አሁንስ ድምፅ አለ? ቶሎ በለው። አንድ ቁጥር፣ አንድ ቁጥር ድምፅ አለ የለም? ቶሎ ፍጥነት፣ ሰዓት ለመቆጠብ አንድ ቁጥር አለ ማለት ነው። Okay፣ አንድ ቁጥር ማለት ነው አለ ማለት ነው። Okay፣ ድምፅ ቁጥር አንድ ቁጥር አለ ማለት okay። ለንደን ሀገር የምትኖር ልጅ ነች። የትግራይ ተወላጅ ነች። እቺ ልጅ እዚህ ሀገር የመጣችው በኤርትራ case ነው የሰጠችው። የትግራይ ተወላጅ ነች። Okay፣ እኛ እዚህ ጋር ዘረኝነት አያገባንም። እኛ በህዝብ ጉዳይ ላይ ሁላችንም ድምፅ እናሰማለን። ህዝብ ማለት እኛ ህዝብ እንጂ ጠላታችን እኛ ለህዝብ ጠላታችን አይደለም። ሊቀ ሰይጣን ወያኔ ብቻ ነው ጠላታችን። የትግራይ ህዝብ የኛ ጠላት አይደለም። Okay፣ እቺ ልጅ እኔ የምኖርበት ሰፈር አካባቢ ነው የምትኖረው፣ ወልታምስቶ አካባቢ። በዚህ አጋጣሚ ከሆቴሏ ወጥታ ያው መንገድ እያቋረጠች ያለ፣ ከምትኖርበት መንገድ እያቋረጠች ያለ ፖሊስ emergency ተጠርቶ በሚሮጥ እየሮጠ ወደ emergency የሚጠራበት ሲሄድ ፖሊስ በአጋጣሚ መንገድ ላይ እሷ መንገድ በምስታቋረጥ ፖሊስ ይገጫታል። ወዲያውኑ ትሞታለች እቺ ልጅ፣ ወዲያውኑ ሞተች ማለት ነው። Okay፣ ወዲያውኑ ስትሞት እቺ ልጅ የሰጠችው case በኤርትራ ነው። አሁን ችግሩ ብዙ አብዛኛው ጊዜ ነው። ልጅቷ ደግሞ የአክሱም ተወላጅ ነች። ልዋም ገብረ ማርያም ትባላለች። እናትየው ወይዘሮ መድህን ይባላሉ። Okay፣ አሁን ምን መደረግ አለበት? እቺ ልጅ ሞታለች already። ስለዚህ አሁን መደረግ ያለበት ነገር አለ። ለንደን ያላችሁ ነዋሪዎች፣ መጀመሪያ ለንደን ያለ የኢትዮጵያ መንግስት ነው። የኢትዮጵያ መንግስት ማድረግ ያለበት አንደኛ ወይዘሮ መድህን ከአክሱም ከተማ emergency travel document የኢሚግሬሽንና ዜጎች የዜግነት ጉዳይ እንግዲህ እዛ ጋር የ emergency travel document በአስቸኳይ መስጠት አለበት። ከትግራይ መጣ አንደኛ። ሁለተኛ የ emergency travel document ስታገኝ ይቺ ወይዘሮ መድህን እናት የሟች እናት ማለት ነው። ይህንን emergency travel document ይዛ የእንግሊዝ ኤምባሲ ሂዳ ቪዛ ማስመታት አለባት። ቪዛ ማስመታት። ሁለተኛ ቪዛው እንዳስመታች የኢትዮጵያ አየር መንገድ ያለምንም ቅድመ ሁኔታ ደርሶ መልስ ትኬት ነፃ መስጠት አለበት ለዚች እናት። ሶስተኛ እቺ እናት እዚህ ሀገር ስትመጣ የልጇን ሬሳ ተቀብላ ወደ እናት ሀገሯ ሬሳዋን ይዛ መመለስ አለባት። ሶስተኛ ይቺ እናት እዚህ ሀገር ስትመጣ የልጇ መቼም በሆን እንግዲህ እንባዋን እንኳን የምንትን የሚል መቼም እናቷን ረዳለሁ እናቴን ረዳለሁ ብላ ነው እቺ ልጅ ከሀገሯ አልመች ብሏት እዚህ የወጣችው። ስለዚህ እቺ ልጅ ለዚች እናት ማለት የሚሆን ለዚች እናት የሚሆን ካሳ ሊከፈላት ይገባል ማለት ነው። ካሳ ሊከፈላት ይገባል። ይሄ የእንግሊዝ ሀገር ፖሊስ ካሳ ለመክፈል ከባህር ላይ ውሃ እንደመጨለፍ ነው። በማንኪያ ውሃ እንደመጨለፍ ነው። ከሜዲትራኒያን ባህር ላይ በማንኪያ እንደመጨለፍ ነው። ስለዚህ እዚህ ጋር የኢትዮጵያ ኤምባሲ ለሁላችንም የቆመና ለመላው ኢትዮጵያ ሕዝብ እስከቆመ ድረስ በዚህ ጉዳይ ላይ ያለምንም ቅድመ ሁኔታ involve ማድረግ አለበት። አራተኛ involve ማድረግ አለበት የኢትዮጵያ community፣ ለንደን ያለው የኢትዮጵያ community ያለምንም ቅድመ ሁኔታ እዚህ ጋር ዘረኝነት ምናምን አያስፈልግም። የትግራይ ተወላጅ ነው ምናምን አያስፈልግም። ይቺ ልጅ ኢትዮጵያዊ ነች። የትም ትወለድ፣ ትግራይ ውስጥ የፈለገ ቦታ ልትወለድ፣ እቺ ልጅ የትግራይ ተወላጅ ነች። ያ ስለዚህ የኢትዮጵያ community ለንደን ያለው involve ማድረግ አለበት። አምስተኛ የመጨረሻው ለንደን ነዋሪ የተባለው የሻማ መብራት ላይ እያንዳንዱ ሳንቲም የሌለው 50 ብር ይዞ መምጣት አለበት። ሳንቲም ያለው የለንደን ነዋሪ ደግሞ 100 ብር፣ ሳንቲም 100 ብር ከዛ በላይ የሚሰጥ ይሄ ለእናትየው ሬሳ ይዛ የምትገባበት መቼም የእንግሊዝ መንግስት በፍጥነት አይደለም ኢንሹራንስ የሚከፍለው። ስለዚህ ሬሳ ይዛ የምትመለስበት ሳንቲም ስለሚያስፈልግ የኢትዮጵያ አየር መንገድ የነፃ ቲኬት እንኳን ቢሰጣት የሬሳ መስጫኛ plane ሊያስከፍላት ይችላል። ስለዚህ እያንዳንዱ እዚህ ጉዳይ ላይ ማዋጣት አለበት። ለንደን ነዋሪ ያልናችሁ ይኸውልህ እዚህ ጋር ዘረኝነት፣ ቀለም፣ ይኸውልህ ሽፍጥ፣ ሴራ፣ መከፋፈልን ትተን ይቺ ልጅ ነገ በኔ ይደርሳል የሚለውን ጭንቅላታችሁ አስገብተን ይቺ ልጅ ሬሳ መሸኛ እያንዳንዱ ሳንቲም የሌለው 50 ብር፣ ሳንቲም ያለው 100 ብር፣ ይሄንን በማዋጣት የሻማ ስነስርዓት ላይ ይሄ መደረግ አለበት። ይሄንን ነገር የት ነው ሻማ ስነስርዓት የሚደረገው የሚለውን ይሄን ሰሞን ጠይቄ አሳውቃችኋለሁ። Thank you so much። አንደኛ ማስታወቂያ ነው። ሁለተኛ ማስታወቂያ ግፍ የወለደው ትውልድ የጌታቸው አሰፋን ፎቶግራፍ አንጠልጥሎት break አድርጎ ሲያወጣ ማለት ነው። እዚህ ጋር ማለት ነው አንገቱ ስር ያለው ሀብልን ያስቀመጥንበት ይኸውልህ ግፍ የወለደው ትውልድ አንገቱ ስር ያለውን ሀብል ሲያስቀምጥለት ቶሎሳ ኢብሳ እናንተ ማለት ነው እናንተ 17 ዓመት ሙሉ ሚዲያዎችም ማናችሁም ጋዜጠኛ ነኝ የምትለው ፖለቲከኛ ነኝ የምትለው አዋቂ ነኝ እኔ ወያኔን አውቃለሁ፣ ስለ ወያኔ ምስጢር ተናግሬያለሁ፣ አደራጅ ለመሰ ማንህም ማናችሁም አቅምም የላችሁም። ይሄ ሰውዬ የማግኘት አቅማችሁ ተለክቶ ተለክቶ አቅቷችኋል። ግፍ የወለደ ትውልድ ፎቶግራፉን አግኝቷል። ስለዚህ እዚህ አንገቱ ስር ያስቀመጥነውን ሀብል TI T ቶሎ ይኸውልህ፣ T ማለት ቶሎሳ ማለት ነው። I ማለት ኢብሳ ማለት ነው። በዚህ ጉዳይ ላይ ስሙን ከዚህ ስር የምታነሳ ደደብ መሀይም ነህ። ወራዳዎች ናቸው። ለምሳሌ ዘሀበሻ የምትባለው ሚዲያ አንተ ከአንገቱ ስር TI የሚለውን ፎቶግራፍ ስሙን አጥፍተህ መለጠፍ ምን አይነት ርካሾች! ለነገሩ እናንተ የጡረተኛ እንግሊዝ እንትን አሜሪካ ሀገር የምትቀመጡ ጡረተኞች ናችሁ እናንተ ዘሀበሻ። እኔ ሀብታሙ ገዳ ማከብረው ልጅ ነው። ለእኔ እንደ ወንድሜም እንደ ምኔም ነው። ሀብታሙ እንትን ሀብታሙ ኧረ እባክህ አንተ የብር ሬዲዮ ኧረ ምከርልን። ይሄ ዘሀበሻ የሚባለውን ይሄን ዱርዬ ይሄ ሴት በየቦታው ላይ እየደወለ እንትን የሚለውን ኧረ ምከርልን። እኛ እኮ መስዋዕት ከፍለን እኮ ነው ሀብታሙ ይሄንን ፎቶግራፍ ያወጣ ነው። ህይወት መስዋዕት ከፍለን ነው። እንዲህ አይነት ወራዳ ዘሀበሻ የሚባለው አሜሪካ ውስጥ ይሄ ጡረተኛ፣ ይሄ ወራዳ፣ ይሄ ሴተኛ አዳሪ አንለው ምን አንለው፣ እኛ መስዋዕት ከፍለን ነው ሀብታሙ ገባ ይሄን ፎቶግራፍ ያወጣ ነው። እሱ ፎቶግራፉን ከዚህ ስር አንገቱ ስር የተንጠለጠለውን የኔን ስም በቃ ኦሮሞ ስም ስለሆነ ይሄ ኦሮሞ ቶሎሳ ኢብሳ ይሄ ኦሮሞ ልጅ ስለሆነ ፎቶግራፉን ስላገኘው አንገቱ ስር ያለውን ቶሎሳ ኢብሳ አውጥቶ መለጠፍ ማለት ነውርኝነት። ለነገሩ እንትን አሜሪካ ያላችሁ እኮ በቃ የሰው ትግል መቀማት አንድ ቁጥር ናችሁ እናንተ። ይሄ ነውርኝነት ነውር፣ ይሄ ማለት የሰውን መብላት። እንደዛ ከሆነማ በቃ ለምን የአበበ ገላው እንትን መለስ ዜናዊን dictator ብሎ የተናገረው ለምን አትቀማውም? እኔ ነኝ ያልከው ለምን አትልም? ዘሀበሻ ይሄንን ነው የምለው። ነውረኝነት ጥሩ አይደለም። ለሁላችሁ ነውር አታርጉ። ይሄንን ነው የምላችሁ። እንደው ሀብታሙ አንተ ምከርልን። ይሄ ዘሀበሻ የሚባለው ይሄን ዱርዬ ማለት ነው። ይሄ ዱርዬ ወረበላ የሴተኛ ሴተኛ። ይሄ አንድ ደግሞ አለ። ይሄ አፈትላኪ ምናምን ይሄ ሁሌ ከኛ ላይ እንትን መረጃ ሰብስቦ የኛን እንትን እኛ የምናገረውን ስቦ መረጃ ብሎ የሚለጥፍ ደግሞ አንድ አፈትላኪ ምናምን የሚላለ ራስ ወራዶች ናቸው። እኛ መስዋዕት ከፍለን ነው። ግፍ የወለደ ትውልድ እኮ ማለት እንዲህ በቀላል የተደራጀ ቡድን አለም። ይሄ ከሚዲያ የበለጠ የገዘፈ ወያኔን ደደቢት በራ ያስገባ እኮ ነው። እና እያንዳንዱ እኮ ነው ይኸውልህ የድል አጥቢያ ሳምሶናይቱን ይዞ እንትን አዲስ አበባ ሲገባ እኮ የድል ይኸውልህ ግፍ የወለደ ትውልድ ወያኔን ጠንቅቆ ስለሚያውቀው እግር በእግር ላጭ በላጭ አድርጎት እስኪጨርሰው ድረስ አንገባም ያለንን እኮ እኛ ዝም ብለን የምናወራለን። ስለዚህ ይኸውልህ የእኛን ስራ አትንካብን። በቃ እኛ ይህን ፎቶግራፍ ስናወጣ ብዙ መስዋዕት ከፍለን ነው። ብዙ መስዋዕት ከፍለን ነው። ይሄን ነገር አሁን ለምሳሌ አንድ ሚዲያ ቢያወጣ ኖሮ አገር ምድሩ ይጮህ ነበር። ለምን? የቶሎሳ ኢብሳ ኦሮሞ ስም ነው። ኦሮሞ ስም ስለሆነ ማነባቱ ምናምን ሁሉም የሚሯሯጠው ቶሎሳ ኢብሳ የሚለትን አንገቱ ስር ያለችውን ማጥፋት። ናይ ምን አይነት ወራዳነት ነው! እኔ እንደዚህ አይነት ወራዳ እንዲህ አይነት ለካ ዘረኞች ናቸው። እንዲህ አይነት እንዲህ ነው ዘረኝነታችሁ፣ እንዲህ ነው ክፋተኝነታችሁ። ለነገሩ አበሻ ሚዲያ እኔ ዘሩን ራሱ ነው የምፈለግኩት። ይሄ እንትን አበሻ ሚዲያ የሚባለው ዘራቸው ትግሬ ናቸው እንዴ? ኧረ እባካችሁ ፈልጉልኝ። እኔ እውነቴን ነው የምላችሁ። እኔ እነሱ ነው የምፈልገው። ለሀበሻ ማን ነው ልጆቹ? ትግሬ ናቸው። እኔ መቼም አማራ ማለት የልጅ በቃ የአብራኩ ልጅ አድርጎ ነው የሚያይ አማራ ህዝብ ማለት። እነዚህ ሰዎች ግን ትግሬ ናቸው። ምንድን ነው እነዚህ ሰዎች? ይሄንን ነው እኔ ማወቅ የምፈልገው። እኔ እነዚህ ሰዎችን መመርመር አለብኝ ወይ ሀብታሙ እዚህ እነዚህ ልጆችን ታውቃቸዋለህ፣ አንድ በላቸው እግዚአብሔርን። እኛ ከኛ ጋር ችግር ካላቸው እኛን ስራ ለመቀማት የሚሯሯጡ እኔ ሀብታሙ እባክህን እኔ እንደው ለህብር ሬዲዮ እኔ አንተን የምናከብርህ አንተ ማለት ለእኛ ትልቅ ነህ ሰው ነህ። አንተ ማለት ለእኛ ምናችንም ነህ የምናከብር። ስለዚህ እነዚህ ሰዎችን እኛ እውነቴን ነው የምልህ ለመመርመር እየሄድን ነው። እኔ ለመመርመር እየሄድኩ ነው። ይሄን ነው የምለው። ወደ አጀንዳ ልመለስ። ገባችሁ? እኛ ግፍ የወለደ ትውልድ ማለት በጣም በቃ ማንም ሰው ይኸውልህ በዚህ ምድር ላይ ታሪክ የማሰሩትን ሰርተናል። ነገ እንሰራለን እኮ እኛ ገና በጣም በጣም ብዙ ስራ የምንሰራ ልጆች ነን። ታሪክ ገና ታሪክ እንሰራችሁ ባለዋል። ይሄንን ነው ብለው። Thank you so much። ወደ አጀንዳው እንሂድ። አራት ወቅታዊ አጀንዳ። Thank you so much። Okay፣ አንደኛ ይላል የዕለቱ ማብራሪያ አጀንዳ አንድ፣ የኢትዮጵያ ፖስታ አገልግሎት ድርጅት ዋና ስራ አስኪያጅ ሊቂስታን ወያኔ ግደይ ገብረ ዮሐንስ ከተማ ውስጥ በንግድ ታርጋ አስቀይሮ ሲንቀሳቀስ የነበረውን የድርጅቱን V8 መኪና ኮድ 3 69602 ET ግፍ የወለደው ትውልድ እግር በእግር ተከታትሎት በማጋለጡ የተነሳ የተጠቀሰውን V8 መኪና አቁሞ በቅርብ ጊዜ 2017 ፎርድ ታርጋ ቁጥር ኮድ 425942 ነጭ ፒካፕ እስከ ሐሙስ ዕለት ሲጠቀምበት የነበረውን ቀደም ሲል የድርጅቱ የሰው ኃይል አስተዳደር ምደባ የማያቆም ውብሼት የተባለ ወሎዬ ቋሚ ሹፌር መኪናውን በመቀበል የሰራተኛ አይን ሊበላው በደረሰበት ግፍ የወለደው ትውልድ ሰንጎ በያዘው በዚህ የጭንቅና የምጥ ወቅት ወይም ዙሪያ ገደል በሆነበት ምቾት አልባ የስነጋና የቁዘማ ዘመኑ እየተሸራረፈ ባለበት የበሰበሰ ስልጣኑን ተጠቅሞ የመስሪያ ቤቱን ደንብና መመሪያ በመጣስ ወይም የበሰበሰ ዝናብ አይፈራም እንዳሉ የሰው ኃይል አስተዳደር የማያውቀው የሰራተኛ እድገትና ምደባ አሰራርን በገማ ስብዕና በመተላለፍ በተለመደ ነገዳዊ ካባ ለመደበቅ በመሞከር ተክለ ብርሃን የተባለ የትግራይ ክፍለ ሀገር ተወላጅ የመከላከያ ሰራዊት አባል የነበረ ሰርጎ ገብ የግል ሰላዩን ከተራ የፖስታ ሞተረኛ ስራ አንስቶ በማን አለብኝነት ሹፌሩ አድርጎ የቀጠረው በዚህ የጭንቅ የውርደት ዘመን የመጨረሻ ላይ ጋሻ መከታ አድርጎ ሊጠቀምበት በመፈለግ ይመድበዋል። ይህንን በመፈጸም አጭር ቀናት ውስጥ የድርጅቱ ንብረት የሆነውን ፎርድ ነጭ ፒካፕ መኪና ከሹፌሩ ተክለ ብርሃን ጋር በደረሱበት ስምምነት መሰረት አዲሱን የቀድሞ ሞተረኛ የሰሞኑ ተሳቢ ሹፌር ተክለ ብርሃን እንደተሰረቀበት አድርጎ መኪናው እንደተሰረቀበት አድርጎ ለፖሊስ ሪፖርት ማቅረቡን ተከትሎ በቀዳማይ ተጠርጣሪነት በ48 ሰዓት ውስጥ ቤቱ ቁጭ ብሎ ሴራውን ያውጠነጠነ እኛ የምንሰራውማ ሞሳድ እንኳን አይሰራውም እያለ በተለመደ የሊቄሳ ወያኔ ዜማ አልባ ግብዝነት መዝሙር ሲመጻደቅ በጥቆማ በፖሊስ በቁጥጥር ስር የዋለ መሆኑ ይላል። Okay። በዚህ ተራ ወራዳነት የወንጀል ድርጊት ሌሎች ያልተነኩ ስልጣንን አላግባብ መጠቀምና ከባባድ የምዝበራና የዘረፋ ወንጀል ድርጅቱና ወንጀል አፈጻጸም ስልቱን ሊቀ ወያኔ ግደይ ገብረ ዮሐንስ በህግ ከመጠየቅ የማያመልጥ መሆኑ እዚህ ጋር መኪና እንገልጽላለን። እኛ በዛሬ 2 ሳምንት በተናገርነው V8 መኪና ታርጋውን አውጥተን ውጪ ላይ ቁጭ ባረግ አንተ በነጋታው መኪናውን አቆምክ ውጪ ለመንቀሳቀስ በስሞኪና። ከዛ በኋላ 2017 ሞዴል መኪና ማለት ነው። 2017 ሞዴል መኪና ኮድ 4 25942 ነጭ ፒካፕ መኪና ይዘ መንቀሳቀስ ጀመርክ። ገባክ? ይሄንን ከውብሼት ነው የወሰድኩ፣ ከሰራተኛው ውብሼት ነው የወሰድኩ። ከዛ በኋላ ውብሼት ይሄንን መስሪያ ቤቱ ርክክብ አላደረገለም፣ በስልጣንን ተመከተ። ከዛ በኋላ የራስህን ሰላይ አስቀምጠ መጨረሻ ላይ መኪናው ተሰረቀ ተባለ። እናንተ ተመሳጥራችሁ ማለት ነው። እኛ የምንሰራውማ ሞሳድ አይሰራው ማለት። አሁን ለማንኛውም እኛ ሁሉንም ነገር እኛ ቁጭ እናደርግላለን። የት ጋር መኪናው ራሱ እንዴት ተሰረቀ የሚለውን ወደ 22 መዞራ እንዴት ሄደ ምናምን ይሄን ነገር እናጋልጣለን። ለማንኛውም እንግዲህ ተክለ ብርሃን የተባለው ያንተ እንትን የሞተረኛ ፖስታ ሰራተኛ ነው። እንዴት ሹፌር ቀጠርከው? ራሱ ችግር አለው። በጣም ብዙ ምስጢር ስላለው እሱ እናጋልጥላለን ማለት። Okay። አሁን ወደ አስደንጋጭ መረጃ ነው የምንሄደው ማለት ነው። ወደ አስደንጋጩ መረጃ ነው የምንሄደው። የኢትዮጵያ ሕዝቦች የምሰማ እዚህ ጋር ጆሮ ሰምተህ ስማ። በተለይ የአማራ ሕዝቦች እዚህ ጋር አደጋ ተደቅኖባል። የአማራ ሕዝቦች አደጋ የተደቀነብን አፍንጫ ስር ያለውን ልብ ብለህ ስማ። አደጋው ለአማራ ሕዝብ አደጋ ከፍተኛ አደጋ መጥቷል። ይሄ ለአማራ ሕዝብ አደገኛ አደጋ የሆነ የመጣው ለመላው ኢትዮጵያ ሕዝብም አደጋው ይተርፋል። ስለዚህ እዚህ ጋር የአማራ ሕዝቦች ጨወይ ለራስ ስትል ጣፍጥ የሚባለው ነገር አለ። አደጋው ተደቅኖባል። የፈጠጠበት ከፍተኛ የሆነ ያልተነገረ በምስጢር ተደራጅቶ በአሁኑ ሰዓት በስነስርዓት ተደራጅቶ እየመጡ ነው ያሉት። ስለዚህ የአማራ ህዝብ ሆይ ይሄንን መረጃ ስማ። ምን ማድረግ አለብህ፣ ምን መሆን አለብህ የሚለውን ከዚህ መረጃ ላይ ተነስተህ ነባራዊ ሁኔታ የሚታይና የሚዳሰስ ነገር ለአማራ ህዝብ ላይ ምን እየተጠነሰሰ ነው፣ ምን እየተደረገ ነው፣ ምን አይነት ዝግጅት እየተደረገ ነው የሚለውን ይሄን ልብ ብለህ ስማ። ይሄ መረጃ አስደንጋጭ ነው። ይሄ የምንናገረው የሚታይ ነገር ነው የምንነግርህ፣ የሚታይ ነገር የምንነግርህ ማለት ነው። ስለዚህ የአማራ ህዝብ ሆይ ልብ ብለህ ስማ። እዚህ ጋር ሁለተኛ አጀንዳ አስደንጋጩ የሰሞኑ ማለት ነው። ሊቀ ሰይጣን ወያኔ በብሔራዊ መንግስቱ ወይም በለውጥ አራማጁ የፌዴራል መንግስት የጸጥታ ሹም ጀነራል አደም መሐመድ ተደራዳሪነት በኤርትራ መንግስት በጎ ፈቃድ ከኤርትራ በረሃ የተመለሰው የ20 ዓመት አምኬላዊ የደህምት የበረሃ ዕድሜ ለማኝ ኃይል ከኤርትራ መጥቶ እንደመና እጁ ላይ ሲገባ የጠለፋ ዋስ በማስጠራት የፖለቲካ ስልጠና የተባለ በጸረ አማራ ያረጀና የበሰበሰ ሊቀ ሰይጣናዊ ፍልስፍናው ላይ የተመረኮዘ የተሃድሶ ስልጠና በነ ሊቀ ሰይጣን ወያኔ ደብረ ጽዮን ገብረ ሚካኤልና ጌታቸው አሰፋ የበላይ ጠባቂነት በዘረኛው ጌታቸው ረዳ መሰል ካድሬዎች የተሰጠው ጎን ለጎን ደግሞ በደደቢት ውላጅ ሚሊሻ ጀነራሎች በወዲ ወረደ ወይም ታደሰ ወረደ፣ አብርሃም ወልደ ማርያም ወይም ኳርተር፣ የኢንሳው መሪ የነበረው ጎብጫላው አጭልጉ ሚሊሻው ጀነራል ተወልደ ብርሃን ወይም ሃይና እና ሌሎች ጭፍራ ወያኔ አማካኝነት ወታደራዊ ማጠናከሪያ ስልጠና እንደተሰጣቸው ከእንደገና እንደተሰጣቸው ካደረገ በኋላ የቡድንና የነፍስ ወከፍ መሳሪያ እስከ አፍንጫው አስታጥቆ ሱሪ በአንገት ለሆነው ለረከሰ አስነዋሪ ዓላማው ስኬት አማራውን ዛሬም እንደ ትናንቱ ጠላት በማለት ፈርጆ ሲያበቃ ጠዋትና ማታ የቅዠት ከበሮውን እየደለቀ የአሁኑ ያረጀ ያፈጀ አስነዋሪ ዜማውን ለመቀስቀሻነት እያቀነቀነ ውሸት ሲደጋገም እውነት ይሆናል የሚለው የሂትለር ፕሮፓጋንዳ ኃላፊ የነበረው የዶክተር ጎብለስ ፈሊጥ በመጠቀም አዘውትሮ እንደ ቁራ በመጮህ እንደ ፍየል በመለፍለፍ እርኩሰት ተረት ተረትነቱን ለመሰረዝ በመሞከር በተለያየ አቅጣጫ ለቀዳማዊ የትንኮሳ እርምጃና ላልተገባ ሰለባ መሰለፉ ይላል። Okay። ሊቀ ሰይጣን ወያኔ አይኑን በንጹሐን ደም እየታጠበ መኖር በመልመዱ ፍቅርና ሰላም አይወድለትም። ስለሆነም ዛሬ ባገኘው ቀዳዳ ሁሉ እንደ ሽልምጥምጥ እየተሽለኮለከ ወይም የመጥፋ ሞት ጠርቶት በመቅበዝበዝ ላይ ይገኛል። ሊቀ ሰይጣን ወያኔ ከፌዴራል መንግስቱ ባጀት በአካፋ እየዛቀ ቢወስድም በተናወጠው የእናት ጡት ነካሽነት የወጪ ሰባሪነት ባህሪው ምክንያት ዛሬም ራሱን የሰይጣናዊ ማደሪያ አድርጎ እልቂትና መጠፋፋት በበርሜል በመላ ሀገሪቱ በማከፋፈል ወደ ኃጢአት ጉድጓድና ወደ ጥልቁ እንጦሮጦስ መካሪ አጥቶ በመምዘግዘግ ላይ ይገኛል። ይሄ ሁለተኛ አጀንዳ ነው። ይሄ እንዴት ነው? ደሜት ሁለት ክፍለ ጦር ነበር ኤርትራ ውስጥ። አሁን ስንት ክፍለ ጦር ሆነዋል? አሁን ጠላትነት አማራ ብሎ ነው የተነሳው። አሁንም የድሮ ተረት ተረቱን ይሄን ቁጭ ቁጭ እናደርግላችኋለን። እንግዲህ አሁን የአማራ ሕዝብ የታጠቀው ምን እያረክን ያለው ዝም ብለህ ጥይት ማባከኑ ትርጉሙ አደጋው ለሌላ ነው። ቁጭ አድርገን እነግርሃለን ማለት ነው። Okay፣ ደሜት ማለት ያው ሁላችሁም ታውቁ ነው። ከኤርትራ ሲወጣ ሁለት ክፍለ ጦር ነበረው አይደል? ከኤርትራ ወደ ትግራይ ሲገባ አይደል? አሁን የትግራይ ልዩ ኃይል ስንት? አሁን ለራሱ ሁለት ክፍለ ጦር እየሆነ ነው። ወደ አራት ክፍለ ጦር። አራት ክፍለ ጦር ማለት ስንት ሺህ ነው? አንድ ክፍለ ጦር 12,000 ሲሆን 12,000 ሲባዛ በአራት አባዙት ወዴት እየሄደ ነው? በጣም የተለያዩ ዘመናዊ መሳሪያ ታጥቆ እየመጣ ነው ያለው። ስለዚህ ወዴት እየሄደ ነው የሚለው እናንተው እዚህ ጋር ትሰማላችሁ ማለት ነው። እዚህ ጋር ይሄ መረጃ እኛ እጅ ይኸውልህ፣ ማንኛውም መረጃ ከኛ እጅ አያመልጥም። Okay፣ ለማንኛውም ወደ ሶስተኛው መረጃ ደግሞ እንሂድ። ወደ ኦብኔግ አሸባሪ ቡድን ደግሞ እንግዲህ ONLF ኦብኔግ ደግሞ አልሸባብን ይዞ አሁን እየመጣ ያለ እየመጣውን ደግሞ እዚህ ጋር ደግሞ እንሂድ። ይሄ በሁለት በኩል ላይ እየመጣ ያለው ማለት ነው ወያኔ። Okay፣ በሁለት በኩል አሁን እንትን የለውጥ ኃይሉን ለመገዳደር መጥተዋል ማለት ነው። አሁን እንግዲህ እናየዋለን። Okay፣ ሶስተኛ መረጃ የለውጥ አራማጁ የዶክተር አብይ አስተዳደር የጸጥታ ኃይሉን እስከነእንክርዳዱ በመጠቀም ባልተገባ ሁኔታ። Okay፣ ይሄ የመረጃ ሌላ ነው። እንትን የ ONLF አይደለም። የ ONLF አራተኛ ላይ ነው። ይቅርታ።
ሶስተኛ፣ የለውጥ አራማጁ የዶክተር አብይ አስተዳደር የጸጥታ ኃይሉን ከነእንክርዳዱ በመጠቀም ባልተገባ ሁኔታ የተበታተነውን ህገወጥ የጦር መሳሪያ አያያዝና አጠቃቀም፣ ከህዝብ ጋር በተያያዘ የሚደረገው የጦር መሳሪያ ንግድና የውጭ ምንዛሬ፣ የጥቁር ገበያ ዝውውርና የንግድ እየተቆጣጠረ ቢሆንም በመላ ሀገሪቱ አስተማማኝ ሰላም ለማስፈን የተረጋጋ ፖለቲካዊ፣ ኢኮኖሚያዊ እና ወጥ የሆነ ማህበራዊ ማህበረሰብ አቀፍ እንቅስቃሴ ለመምራት ገና የሚቀረው መሆኑ ይላል። ሊቀ ሰይጣን ወያኔ የኢትዮጵያ አንድነትና ህዝቦቿ ሰላም ችግር ዋነኛ ምክንያት በመሆን ይህንን እንደ ክብር በመቁጠር ሀገርና ህዝብን በማመስ እርኩሰት እና አውሬነት ባህሪው ክፉ በማድረግ በአሁን ሰዓት ነውር ጌጡ አድርጎ እኩይ ህገወጥነት፣ ባህል ወጥነት፣ አስነዋሪነት፣ አፈንጋጭነት ጠባዩ ከበፊቱ በበለጠ አጠናክሮ ቀጥሎበታል። በመሆኑም የማዕከላዊ መንግስት አጉል መለማመጡንና መለሳለሱን በመቀነስ ቆምጨጭ ያለ አስቸኳይ እርምጃ መውሰድ ያለበት አፍላ ወቅት ላይ መሆኑ ይላል። ግፍ የወለደው ትውልድ በሊቄስታ ወያኔ ወቅታዊ የአፈንጋጭነት እንቅስቃሴ ላይ በተመሰረተ ተመጣጣኝ የሆነ ጠንካራ ተከታታይ ዘገባ በማቅረብ ከፍተኛ የማጋለጥ ሴራ ከወትሮ በተለየ መልኩ የሚሰራ መሆኑ ይላል። Okay፣ አራተኛ መረጃ፣ ከኤርትራ በለውጥ ኃይል ተደራዳሪነት ወደ ሶማሌ ክልል የገባው ገንጣይ ተገንጣይ ONLF ኦብነግ ሰራዊት በልዩ ሁኔታ አድፍጦ ወታደራዊ ኃይሉ ወደ ሁለት ክፍለ ጦር ከፍ በማድረግ እያለ የለውጥ ኃይሉና የመከላከያ ሰራዊቱ ዝምታ እና ቸልተኝነት አቋሙ ሂዶ ዋጋ ሊያስከፍሎ የሚችል መሆኑ፣ ዋጋ ሊያስከፍላችሁ እንደሚችል እዚሁ ፍንጩ እነግራለን። የኢትዮጵያ ሰብአዊ መብት ኮሚሽን የሶማሌ ክልል ቅርንጫፍ ጽህፈት ቤት በቀንበላው አብዲ ኢሌ አመራር ዘመን የተፈጸመው ወንጀሎች ለማጣራት የፌዴራል መንግስት ድጋፍ እየጠየቀ መሆኑ፣ ቅርንጫፍ ጽህፈት ቤቱ ለህዝብ ተወካዮች ምክር ቤት ቋሚ ኮሚቴ በሰጠው ማብራሪያ በሂደት ያጋጠመውን ችግር ይፋ ያደረገ መሆኑ፣ ባለፈው ሐምሌ 20 እስከ 30 በጅጅጋ በተፈጠረው ሁከት ጽህፈት ቤቱ የቃጠሎ ጉዳት ደርሶበት እንደነበር ተጠቅሷል። ጽህፈት ቤቱ አሁን ባለው ባጀት ወንጀሎቹን ያለ ፌዴራል መንግስት ድጋፍ ለመመርመር የማይችል ስለመሆኑ ግልጽ ማድረጉ ይላል። Okay፣ ይህንን ነው የምላችሁ። እንግዲህ የመጀመሪያ መረጃ ላይ ልግባላችሁ። ስለዚህ ለነገሩ በነፃ በነፃ ስለሆነ መረጃ የምሰማው የነፃ ነገር አይጣፍጥም። የነፃ ነገር ምኑ ይጣፍጣል? የነፃ ነገር እኮ ምንም አይጣፍጥም። ለዛ ነው እኛም ራሳችን በየቀኑ በየቀኑ አሁን እንትን ማለት ነው። በጣም አደገኛ ስለሆነ ብቻ ነው እየመጣን ያለ ነው። በጣም መስዋዕት ስለከፈልን በዚህ ለውጥ ላይ ከመሰደብ አናመልጥ፣ ከሁሉ አናመልጥ። ለማንኛውም የኢትዮጵያ ፖስታ አገልግሎት ድርጅት እናንተ እዚህ ጋር አንድ መረጃ ልንገራችሁ። እናንተ በማነሳችሁ የተነሳ፣ ባለመደራጀታችሁ የተነሳ እኛም የእናንተን ነገር ገሸሽ አድርገን ትተነዋል። ይቅርታ። እናንተ ግን እየተጠራጠራችሁ ነው። ይሄ ቡድንን ዶክተር አብይ ቡድን እንትን የዶክተር አብይ ነው ያስቀምጠው፣ እኛ ራሳችን እንፈራዋለን ያላችሁ፣ እኛ ወገኖቼ እነ ዶክተር አብይ ቢያስቀምጡ ኖሮማ እኛ በደህንነት ባልማቀቅ ነበር። እኛ በኢኮ ለፍተን ለፍተን መጨረሻ ላይ የደቀቅነን፣ አትጠራጠሩ። ይህንን የምንላችሁ። ሁለተኛ ላይ አሁንም የምነግራችሁ ነገር አንድ ነገር ልንገራችሁ። እኛ የለውጥ ኃይሉ ማንም ሰው ያስቀምጠን ሰው አይደለም። ማንም ሰው ያስቀምጠን ነገር የለም። እኛ በገንዘባችን ረድተን እኛማ የለውጥ ኃይሉ ቢያስቀምጠን ኑሮ እነ ዳንኤል ብርሃኔ እንግዲህ ትንሽ የአክቲቪስትነት ፕሮፓጋንዳ ሰርተው ከቴሌ የሚከፈለው ሰው ነው። እነ ዳንኤል ብርሃኔ ታውቃላችሁ እንግዲህ 1 ሚሊዮን ምናምን ቴሌ ይከፍላቸዋል። ትንሽ ፕሮፓጋንዳ ስለሰሩ። እኛ በደህንነት የምማቀቅነን የኢትዮጵያ ፖስታ አገልግሎት ድርጅቶች እኛ የዶክተር አብይ አይደለም ያስቀምጠን፣ አትጠራጠሩ። እኛ የምንለፋው ለእናንተ ነው። ገባችሁ አይደል? እኛ እነሱ ቢያስቀምጡንማ በድህነት ባልማቀቅን ነበር። እኛ እነሱ ቢያስቀምጡን ኖሮማ ሚዲያ በከፈትን ነበር። ገባችሁ? እኛ እነሱ ቢያስቀምጡን ኖሮማ እነሱ እኮ እየሰራንላቸው ምን አባቱ ወዶ ነው የሚሰራልኝ ምናምን አይነት ነገር thank you እንኳን ብሎን የማያውቁ ናቸው። እውነቱ ልንገራቸው። አዎ በእርግጥ የደህንነት ክፍሉ ይሰማናል። አዎ የደህንነት ክፍሉ ሰምቶን የደህንነት ሰራተኞችን መልሰዋል።
የተወሰኑትን እየመለሰ ነው ያለው። የተወሰኑት የደህንነት አባላቶች ደብዳቤ ተሰጥቷቸዋል። አዎ ይሄ ይሰሙናል፣ ግን የሚሰሙን የራሳቸውን ስራ ስለምሰራ ነው እንጂ እኛ ወንድሜ እነሱ መቼ እነሱ ማለት እየሰራላቸው ራሳቸው thank you ብሎ የማያውቁ ናቸው። ትላንትና ማንነታቸውን የረሱ ናቸው። ትላንትና ማንነቱን የረሱ ናቸው። ዶክተር አብይ ማለት ትላንትና ከየት ጋር አምጥተን ወደ ላይ ከፍ ዝቅ ይኸውልህ ከፍ ዝቅ ትላንትና በሶማሌ ክልል ላይ ያው ሁላ ቃጠሎ ሲብለርት ህዝብ ጣቱን ሲያነሳበት እኛ ገልብጠን profile picture ቀይሩ ብለን ከአጠገቡ ስንቆም thank you ለማለት እንኳን በእጀ ዙር መጥቶ የማይለን ሰው ነው ወዳጄ። እውነቱ ልንገራችሁ። ስለዚህ አትጠራጠሩን። እኛ ለነሱ ይኸውልህ ሌላ ሰው ለነሱ ይሄን ያህል ቢሰራ በሚሊዮን ነበር መከፈል የነበረበት። እኛ እኮ ወንድሜ ዛሬ ያለንበት ህይወት ብታውቅ እንደዚህ አትለው ነበር። አጉል ጥርጣሬ ተውና የምትሰሩ ከሆነ አብረን እንስራ። የፖስታ አገልግሎት ሰራተኞች አጉል ጥርጣሬ ተው። የምንናገረው ነገር ይሆናል፣ ትክክል ነው። እኛ የተደራጀነው ድሮ ነው። ይሄ ዶክተር አብይ ከመምጣቱ በፊት ነው። ስለዚህ አጉል ጥርጣሬ ተውን። በቃ አብረን እንስራ፣ ተደራጁ። እኛ ምስጢሩን እነግራችኋለን፣ እንዴት መደራጀት እንዳለበት፣ እንዴት ሊቀ ሰይጣን ወያኔ ከእናንተ ጫንቃ ላይ መላቀቅ እንዳለባችሁ እነግራችኋለን። Okay፣ ወደ እናንተ መረጃ ልግበላችሁ። ይህንን ነው የምንለው። እኛ እነሱ ቢያስቀምጡ ኖሮ ያው ነግሬያቸዋለሁ። ዳንኤል ብርሃኔ ትንሽ ስራ ሰርቶ ከ1 ሚሊዮን ነበር ከእንትን ቴሌ የሚከፈለው። ገባችሁ አይደል? በአንድ ጊዜ ሚሊዮን ኖሮ ነው ትንሽ ፕሮፓጋንዳ ሰርቶ። እኛ እኮ በቃ ያልከፈልነው የለም። ስጋችን የራሳችን ገንዘብ መስዋዕት ከፍለን ጊዜ ሰጠን ስራችን ሁለመናችን ትተን thank you እንኳን የማይለን እኮ ነው ዶክተር አብይ። ትላንትና ማንነቱን የረሳ እኮ ነው። ዛሬ ኢትዮጵያ ኢትዮጵያ የሚለውን ተው፣ ትላንትና ማንነቱን የረሳ ሰው ነው ይህ ሰው። እኛ ትላንትና እነዚህ ልጆች ምንድን ነው ያደረጉ፣ እንዴት ነው እኛን የደገፉ የሚል ማስታወስ የማይችል ሰው ነው። እንደዛም ሆነን እኛ ለሀገር የሀገር ይበልጥልናል፣ ኢትዮጵያና ሕዝቦቿ ነው የሚበልጥልን ብለን የምንሰራ ልጆች ነን። እኛ የእሱን thank you አንፈልግም። እኛ ለእሱ ብለን የምንሰራ አይደለም፣ ለሕዝባችን ለሀገራችን ብለን ነው የምንሰራው። ይሄንን እወቁልን። ገባችሁ? Thank you so much። እኛ በእሱ አትጠርጥሩ። የፖስታ አገልግሎት ድርጅት ሰራተኞች ይሄን ነው የምነግራችሁ። Okay፣ ወደ መረጃችሁ ልግባ። የኢትዮጵያ ፖስታ አገልግሎት ድርጅት ዋና ስራ አስኪያጅ ሊቀ ሰይጣን ወያኔ ግደይ ገብረ ዮሐንስ ከተማ ውስጥ በንግድ ታርጋ አስቀይሮ ሲንቀሳቀስበት የነበረው የድርጅቱ V8 መኪና ኮድ 3 69602 ET ግፍ የወለደው ትውልድ እግር በእግር ተከታትሎት በማጋለጡ የተነሳ የተጠቀሰውን V8 መኪና አቁሞ በቅርብ ጊዜ 2017 ሞዴል ፎርድ ታርጋ ቁጥር ኮድ 4 25942 ነጭ ፒካፕ እስከ ሐሙስ ዕለት ሲጠቀምበት የነበረው ቀደም ሲል የድርጅቱ የሰው ኃይል አስተዳደር እና ምደባ የሚያውቀውን ውብሸት የተባለ ወሎዬ ከቋሚ ሹፌር መኪናውን በመቀበል የሰራተኛው ዓይን ሊበላ በደረሰበት ግፍ የወለደው ትውልድ ሰንቆ የያዘው በዚህ የጭንቅና የምጥ ወቅት ወይም ዙሪያው ገደል በሆነበት ምቾት አልባ የስነጋና የቁዘማ ዘመኑ እየተሸራረፈ ባለ የበሰበሰ ስልጣኑን ተጠቅሞ የመስሪያ ቤቱን ደንብ መመሪያ በመጣስ ወይም የበሰበሰ ዝናብ አይፈራም እንዳሉ የሰው ኃይል አስተዳደር የማያውቁ ሰራተኛ እድገትና ምደባ አሰራርን በገማ ስብዕና በመተላለፍ በተለመደ ነገዳዊ ካባ ለመደበቅ በመሞከር ተክለ ብርሃን የተባለ የትግራይ ክፍለ ሀገር ተወላጅ የመከላከያ ሰራዊት አባል የነበረ ሰርጎ ገብ የግል ሰላዩን ከተራ የፖስታ ሞተረኛ ስራ አንስቶ በማን አለብኝነት ሹፌር አድርጎ የቀጠረ ወይም በዚህ የጭንቅ የውርድ ዘመኑ መጨረሻ ላይ ጋሻ መከታ አድርጎ ሊጠቀምበት በመፈለግ ይመድበዋል። Okay። ይህንን በመፈጸም አጭር ቀናት ውስጥ የድርጅቱ ንብረት የሆነውን ፎርድ ነጭ ፒካፕ መኪና ከሹፌሩ ተክለ ብርሃን ጋር በደረሰበት ስምምነት መሰረት አዲሱ የቀድሞ ሞተረኛ የሰሞኑ ተሳቢ ሹፌር ተክለ ብርሃን እንደተሰረቀበት አድርጎ ለፖሊስ ሪፖርት በማቅረብ ተከትሎ በቀዳማዊ ተጠርጣሪነት በ48 ሰዓት ውስጥ ቤት ውስጥ ቁጭ ብሎ ስራውን እያውጠነጠነ እኛ የምንሰራውማ ሞሳድ እንኳን አይሰራውም እያለ በተለመደ የሊቄስታን ወያኔ ዜማ አልባ ግብዝነት መዝሙር ሲመጻደቅ በጥቆማ በፖሊስ ቁጥጥር ስር የዋለ መሆኑ ይላል። Okay።
በዚህ ተራ ወራዳነት የወንጀል ድርጊት ሌሎች ያልተነኩ ስልጣንን አለአግባብ በመጠቀምና ከባባድ የምዝበራና የዘረፋ ወንጀሎች ድርጊቶችና የወንጀል አፈጻጸም ስልቱ ሊቀ ሰይጣን ወያኔ ግደይ ገብረ ዮሐንስ በህግ ከመጠየቅ የማያመልጥ መሆኑ። Okay፣ እዚህ ጋር አንድ ነገር ልንገራችሁ፣ ፎቶ ላሳያችሁ፣ ፎቶም ስላሳያችሁ፣ okay፣ ፎቶ ላሳያችሁ። እቺ መኪና ማለት በአጠቃላይ እቺ መኪና ነበረች። V8 መኪና፣ V8 መኪና እቺ ነበረች የግደይ ገብረ ዮሐንስ። ይቺ መኪና ከጠቀምን በኋላ የትም አልተንቀሳቀሰም ነበር። መንቀሳቀስ በቃ እኛ በተናገር በነጋታው አልተንቀሳቀሰም። ምን ብሎ ነው ያልንቀሳቀሰው? የ service ችግር አለባት አለ። እቺ V8 መኪና እንዴት ነው service ችግር ይኖርበት? አቶ ግደይ ምን እኔ በተናገርኩ በነጋታው የ service ችግር አለበት ብለህ እዛው ቆምኩ። ለምን በፖሊስ ትታወቅ ነበራ። በፖሊስ እኔ ለደህንነት ተሳወቅኩት። አየህ አንተ እኛ ሞኛ ረከን፣ እኛ እየሳቅን ነበር። በነጋታው የ service ችግር V8 መኪና፣ አዲስ መኪና V8 መኪና service ችግር አለበት ብለህ ቶሎሳ ኢብሳ ዛሬ በመናገሩ በነጋታው ቆምኩ። ኧረ እባክህ እሺ እባክህ የእኛ ብልጥ እናንተ በቃ እኛማ የምንሰራው ሞሳድ እንኳን አይሰራውም። በበበበ እኛማ ዋ ዋ ዋ አታግደፎን እኛ የምንሰራውማ ሞሳድ እንኳን አይሰራውም። የእናንተ የምንሰራው ሞሳድ እንኳን እናንተ ሌብነት፣ ሽብጥ፣ ተንኮል፣ ሴራ፣ ገዳይ፣ አስገዳይ ምን አባክ አንተ ሞሳድ አባትም ምን አባክ አንተ ሞሳድ እናንተ። እኔ በተናገርኩት በነጋታው ይሄ V8 መኪና service ችግር አለበት ተበላሽተዋል ብለህ ስታቆም ሰው አይስቅብህም? Okay፣ ሳምንት ሙሉ ቤት እዛ ውስጥ አስቆምክ ግቢ ውስጥ። ከሳምንት በኋላ ወዴት እንደሄደች አልታወቅም። Service ብለህ ምን እንደሆነ አልታወቅም። Okay፣ በጣም አሪፍ። ፎርድ 2017 ሞዴል የሆነውን ማለት ነው። ምን አረክ? ከሾፌር ተቀበልክ። እንግዲህ ከውብሸት የሚባለው ሾፌር በራስህ ስልጣን ተመክተህ በማናለብኝነት የፖስታ አገልግሎት ድርጅት ርክክብ ሳያደርግልህ ይሄ መኪና ለአንተ ተመድበዋል ብሎ ቁልፉን ሳያስረክብህ በማለብኝ አለብኝነት ስልጣንን በመረከብ ስልጣንን በመጠቀም አሁንም የሊቄስታ ወያኔ ባህሪነት እብሪተኝነት አጥቅቶ የሰራተኛው ሳያስረክብ ቁልፍ ሳያስረክብ ከውብሸት የሚባለው ጆሮውን አንጠልጥለ መኪናውን ተቀበልከው። ውብሸት የሚባለውን ገፈተርከው። መኪናው በሱ ነው የተሰጠው። ገፍትረው የራስን ሹፌር ቀጠርክ። የራስን ሹፌር ሲቀጥር ደግሞ እዚህ ጋር አንድ ምስጢር አለ። እኛ መንጃ ፈቃድ አለመኖርህን ተናግረን ነበር። አንተ ያለ ሹፌር ነበር ስትንቀሳቀስ የነበርከው። ያችን የድሮ ማዕከላዊ ኮሚቴ የሊቀ ሰይጣን ወያኔ ማዕከላዊ ኮሚቴ መታወቂያ እያሳየ ለትራፊክ ፖሊስ እሷን እያሳየ ነበር። እሷን ገለጽንብህ። እሷን ስንገልጽብህ መኪና መንዳት አቆምክ። እኔ እኮ እና እግዚአብሔር ግብ የወለደ ትውልድ እኮ አንጀት አሪስ እኮ ነው። አንጀት አሪስ አሳደ በለው ለጠላቱን ማይተኛ ልብ ልቡ ላይ ጦር እየሰካ ጠላቱን የሚያባር እንዲህ ነን እኛ። አየህ፣ ከዛ በኋላ ምን ተደረግ? ድሮ የምታሳያት ምን መንጃ ፈቃድ እንትን የማዕከላዊ ኮሚቴ መታወቂያ እሷን ገለጽንብህ። ይሄ ሰውዬ መንጃ ፈቃድ የለውም። ይሄ ሰውዬ ለእያንዳንዱ የአዲስ አበባ ከተማ ትራፊክ የሚያሳየው መታወቂያ የማዕከላዊ ኮሚቴ የድሮውን ነው ብለን ነገር ነው። ከዛ በኋላ ተባነነብህ። ሲባነብህ ምን አደረግ? ሹፌር ቀጠርክ። ሹፌር ያልቀጠር ሲቀጥር ምን አደረግ? አሁንም ሰራተኛው በደንብ ማለት ሹፌር ይቀጥራል። የሰራተኛ የሰው ኃይል ሹፌር ለድርጅቱ ይቀጥራል። ይሄ በሰራተኛው ኃይል አልተቀጠረም። ይሄ ሰውዬ የፖስታ ሞተረኛ ነው። ተክለ ብርሃን የፖስታ ሞተረኛ ነው። የመጀመሪያ የቀድሞ መከላከያ ሰራዊት አባል የነበረ የፖስታ ሞተረኛ ነው። የራሴ ታማኝ ስለሆነ ብቻ ምን አደረከው? ቀጥታ ከውብሸት መኪናውን ተቀብለ ለራሴ ታማኝ የፖስታ እንግዲህ በአጠቃላይ ለዚህ ሰውዬ ለተራ ማለት ነው ለዚህ ሰውዬ ነው የሰጠው። Okay፣ በጣም ያሳዝናል። በጣም የሚገርም ነው። የዚህ ሰውዬ አንተ የሰጠው ሰውዬ ማለት ነው። ለዚህ ሰውዬ የሰጠው በጣም ያስቀኛል። እኔ ራሴ በጣም ነው የሚያስቀኝ። እስቲ እዚህ ጋር ቆይ እስቲ ለምን ስንት መቼ ነው ይሄ ነገር የተደረገው? እስቲ ወደ መረጃው እንሂድ እስቲ። Okay፣ ቆይ እስቲ Okay፣ ከፖስታ ሞተረኛ ለሱ ሰጠው። ለሱ ሲሰጠው ሰውየው ሐሙስ ዕለት ነበር ይላል። ሐሙስ ዕለት እስከ ሐሙስ ዕለት እንግዲህ ባለፈው 2 ሳምንት ከገለጽኩ ጀምረ መኪና ስትጠቀምበት ይሄ የፖስታ ሞተረኛ በሹፌርነት ድርጅቱ በሹፌርነት አልቀጠረውም። የሰው ሀብት እንግዲህ የሰው ሀብት የድርጅቱ የሰው ሀብት አልቀጠረውም፣ አያውቀውም። የተቀጠረው የፖስታ እንትን ነው። ይሄ ሰውዬ የሞተረኛ ፖስታ ነው። እንግዲህ ከሞተረኛ ፖስታ ነው፣ ከሞተረኛ ፖስታ ነው። ይሄ ሰውዬ በሾፌርነት አልቀጠረውም። ድርጅቱን በሾፌርነት አያውቀውም፣ ምንም አያውቀውም። ከሞተረኛ ፖስታ አንስተ የራሴ የግል ሹፌር አልኮ ለምን ተክለ ብርሃን ማን ነበር? የአንተ ሰላይ ነበር፣ የመከላከያ ሰራዊት። Okay፣ በጣም አሪፍ። ምን ተደረገ? ሐሙስ ዕለት 22 ማዞሪያ አካባቢ ነዳጅ ቀድቼ ይመጣል። ይሄ በእናንተ ስምምነት ነው፣ በራሳችሁ ስምምነት መሰረት በአቶ ግደይና በተክለ ብርሃን ስምምነት እንግዲህ ምን ተደረገ? በራሳቸው ስምምነት መሰረት ሐሙስ ዕለት 22 ማዞሪያ ነዳጅ ቀድቼ እመጣለሁ ብሎ እንደሄደ አልተመለሰም። እንግዲህ ምን ተደረገ? በራሱ አንደበት ነው የተናገረው። ይሄን በራሱ አንደበት ለፖሊስና ለፖስታ አገልግሎት ሰራተኞች ድርጅት የተናገረው ምን አለ? ቀንበላ ግደይ ገብረ ዮሐንስ ራሱ ምን አለው? ራሱ ይሄንን የተናገረው ማለት ነው። ሐሙስ ዕለት 22 መዞሪያ ነዳጅ ቀድቼ እመጣለሁ ብሎ እንደሄደ አልተመለሰም አለና ለሰራተኛውና ለፖሊስ ተናገረ። Okay፣ እሁድ ዕለት የድርጅቱ ተቆርቋሪ ሰራተኞች ያለበትን ቦታ በማፈላለግ ከተደበቀበት ቦታ ለፖሊስ ጥቆማ በማድረግ ባለበት ቦታ በቁጥጥር ስር በፖሊስ እንዲውል ተደርጓል። Okay፣ በቁጥጥር ስር የዋለ ሞተረኛ ፖስተኛ ተክለ ብርሃን ነው። Okay፣ ይሄን ሰውዬ እንግዲህ የመከላከያ አባልም ሰው የነበረ ነው። ይሄን ታውቀዋለህ። ለማንኛውም የእናንተ ገመና በጣም ብዙ ወንጀላኝ ከ voucher ይኸውልህ፣ ከቴሌ ጋር የተያዘ voucher በጣም ብዙ ወንጀል ግፍ ይኸውልህ፣ ይሄ ነው ተብሎ የማይነገር እኔ ተደራራቢ በጣም ብዙ ወንጀሎች ስለበዙብኝ ነው። ለማንኛውም አሁንም እነግራለን፣ ይሄ መኪና በእናንተ ስምምነት ነው። በእናንተ ስምምነት እኔ ከገለጽኩ በኋላ V8 መኪናውን ግፍ የወለደቱ ልጅ ከተናገረ በኋላ እንግዲህ ለ2 ሳምንት ነው እንግዲህ ለአንድ ሳምንት ግቢ ውስጥ ነበር። ለአንድ ሳምንት ግቢ ውስጥ ካቆምኩ በኋላ ማለት ነው ለ service በሚል ከቦታው ወዳልታወቀ ስፍራ ነው V8 መኪናው የሄደው። ይህ ታርጋው ራሱ የንግድ ታርጋ ነው። የፖስታ አገልግሎት ድርጅት እንግዲህ የመንግስት ታርጋ ነው እንጂ እንዴት አባቱ ነው የግል ታርጋ የሚወስደው? ይህም ራሱ እኮ እንትን ራሱ ወንጀል ያስከሳል። ምክንያቱም የንግድ ታርጋ መያዝ ያለበት ባሶች ናቸው። አዎ የፖስታ አገልግሎት ባሶች አላቸው። ይሄ ባሶች የህዝብ ማመላለሻም ይሰጣል። የፖስታ አገልግሎት በፍጥነት ወደ የክፍለ ሀገሩም ያዳርሳል። ለባሶች ብቻ ነው እንጂ ለ V8 መኪና እንዴት ነው የሚሰጠው የንግድ ታርጋ? ምን አባክ አንተ በዚህ ወንጀል መጠየቅ አለብህ። አንተ በተለያዩ የ voucher ወንጀሎች በተለይ በጣም ትላልቅ የሀገሪቷን ሀብት የመዘበርከው በጣም ብዙ ሀብት የመዘበርከው አንተ እንትን ልትባል ይገባል። ለማንኛውም ፎቶውን እኔ ለህዝብ ላሳይና ከአንተ መረጃ ላይ አወጣለሁ። ከአንተ መረጃ ላይ መውጣት አለብኝ። እኔ በጣም ብዙ እንትን አለብኝ ወዳጄ፣ ያንተ ብዙ መረጃ ስላለብኝ እኔ የአንተን ፎቶ ብቻ ቶሎ ልግለጽና እኔ ከአንተ መረጃ ላይ እወጣለሁ። አንተ በተለይ ይኸውልህ አንድ ነገር ልንገርህ፣ የ12ኛ እንግዲህ ልንገርህ፣ የ12ኛ ክፍል የህግ ክፍል የስራ ሂደት ኃላፊ ተብዬው አንተ ሰውዬ በተለይ አንተ ሰውዬ ማለት ተካ ታመነ አንተ ሰውዬ ማለት በዚህ ጉዳይ ላይ involve አደርጋለሁ ብትል ይሄን ሰውዬ ማለት ነው የህግ ክፍል የስራ ሂደት ኃላፊ ተብዬው 12ኛ ክፍል ማጠናቀቂያ የያዝከው ዶጎል የዲግሪ የዲፕሎማና የዲግሪ forge ለማቅረብ የምትሯራጠው አርፈህ ተቀመጥ። በዚህ ጉዳይ ላይ ይሄንን ይኸውልህ ግደይ አቶ ግደይን ማለት ነው ግደይ ገብረ ዮሐንስን አተርፋለሁ ብለህ ብትንቀሳቀስ እያንዳንድ እርምጃ እየተከታተልን ነው። የህግ ክፍል የስራ ሂደት ኃላፊ ተብዬው አንተን ነው የምነግርህ። ይኸውልህ ልንገርህ፣ ተካ ታመነ ይኸውልህ አንተ ሰውዬ ይኸውልህ ጥንቃቄ አድርግ። ለነገሩ በደህንነት ክትትል ስር ነው ያለው። እኔ ግልጹ ልንገርህ፣ በደህንነት ክትትል ስር ነው ያለው። አንተ ይሄ ነህ ይኸውልህ አንተ የድርጅቱን ሀብት የዘረፍክ ያዘረፍክ አንተ ነህ። ምክንያቱም የህግ ክፍል የስራ ሂደት ኃላፊ በህግ አንተ ከለላ እያረክ የተለያዩ ወንጀሎች እንዲሰረቅ እንዲመዘበር ያረቀው አንተ ነህ። አንተ ሰውዬ ጥንቃቄ አድርግ።
በዚህ ጉዳይ ላይ በዚህ ወንጀል ላይ involve አደርጋለሁ ምን ብትል አንድ እርምጃ እንቅስቃሴ አደርጋለሁ ብትል እነግርሃለሁ። በዚህ አጋጣሚ ማንኛውም ኮምፒውተር የምትል መረጃ የምትላላከው መረጃ document ለማጥፋት እንትና ቁጥጥራችን ስር ነው ያለው። ማንኛውም የምጽፈው ጽሁፍ እየተከታተል ነው። እውነቱን ልንገርክ፣ ማንኛውም ከማንም ሰው ጋር የምትጻጻፈው እየተከታተል ነው። አንተ ከኛ ቁጥጥር ስር ላልወጣ። ስለዚህ ማንኛውም document አሰርቼ እመጣለሁ የምትለው ቁጥጥራችን ስር እንደወቅ እነግርሃለን። ይሄንን ነው የምለው። እንግዲህ የዚህ ሰውዬ ዋናውን ግደይ ገብረ ዮሐንስ ፎቶ ላሳያችሁና በዛው ከዚህ አጀንዳ ላይ አውጣለሁ ማለት ነው። ይሄ ነው እንግዲህ ይሄ ቀንበላ ነው። ይሄ ቀንበላ ማለት ይሄ ቀንበላ ነው እንግዲህ በአሁኑ ሰዓት አገርን እያመሰ ያለው እንግዲህ አሁን ትንሹ ሜቴክ ይባላል። ይሄ ትንሹ ሜቴክ ይባላል። ትንሹ ጀነራል ክንፈ ገብረመድህን ይባላል። የለውጥ ኃይሉ ለምን ዝም እንዳለው ብዙ መረጃ እየሰበሰባችሁ እንደሆነ ምን እንደሆነም አላወቅኩም። ለምን ዝም እንደተባለ ምክንያቱም የሲምና voucher ላይ በሚሊየን ገንዘብ በሚሊየን የሚቆጠር ከቴሌ የሚቀበለውን እንዴት አድርጎ እንደመዘበረ ማንኛውም ምስጢሩን ታውቃላችሁ። ገባችሁ? በጣም ብዙ ነገር ምስጢሩን ታውቃላችሁ። ለምን ዝም እንዳላችሁ እናንተ ናችሁ ታውቃላችሁ። ስለዚህ እኔ ወደ ሁለተኛ መረጃ ልሂድና እኔ ቶሎ ቶሎ እንትን ልበል ወዳጄ። Okay፣ ሁለተኛ አጀንዳ ላይ እንግባ። እዚህ ጋር ማናቸውም ይኸውልህ ጨው ወይ ለራስህ ስትል ጣፍጥ። በአጠቃላይ እኛ ከመጠቆም እነግራለን። እኛንስ ብትንቀንም ሺህ ጊዜ ብትንቀንም የሆነ ነገር መከሰቱ እንደማይቀር እርግጠኛ ሆኜ እነግራችኋለሁ። ማንኛውም ነገር እያያችሁትም ነው ያለው። ይሄንን ስነግራችሁ ያልሆነውን እኛ ያልተናግረን ያልሆነውን ነገር ንገሩን። በቃ ይህንን ስላችሁ 2-3 ዓመት ብሎ ተናግረን ያልሆነውን ነገር አለ። ስለዚህ ጨው ወይ ጣፍጥ። በተለይ የአማራ ሕዝብ ጥንቃቄ፣ እዚህ ጋር ብዙ ነገሮች አሉ። ይሄንን ነው የምልህ። Thank you so much። ይኸው መረጃውን እገልጽላለሁ። መረጃው ጽሁፉ ረጅም ነው፣ አነብላለሁ። ከዛ በኋላ ቁጭ ቁጭ አድርጌ ቶሎ ወደ ሶስተኛ አጀንዳ እሄዳለሁ። ሊቀ ሰይጣን ወያኔ በብሔራዊ መንግስት ወይም በለውጥ አራማጁ የፌዴራል መንግስት የጸጥታ ሹም ጀነራል አደም መሐመድ ተደራዳሪነት በኤርትራ መንግስት በጎ ፍቃድ ከኤርትራ በረሃ የተመለሰው የ20 ዓመት አምኬላዊ የደህምት የበረሃ ዕድሜ ለማኝ ኃይል ከኤርትራ መጥቶ እንደመና እጁ ላይ ሲገባ የጠለፋ ዋስ በማስጠራት የፖለቲካዊ ስልጠና የተባለ በጸረ አማራ አደረጃጀትና የበሰበሰ ሊቀ ሰይጣናዊ ፍልስፍናው ላይ የተመረኮዘ የተሃድሶ ስልጠና በነ ሊቀ ሰይጣን ወያኔ ደብረጽዮን ገብረ ሚካኤልና ጌታቸው አሰፋ የበላይ ጠባቂነት በዘረኛው ጌታቸው ረዳና መሰል ካድሬዎች የተሰጠው ጎን ለጎን ደግሞ በደደቢት ውላጅ ሚሊሻ ጀነራሎች በወዲ ወረደ ወይም ታደሰ ወረደ፣ አብርሃም ወልደ ማርያም ወይም ኳርታር፣ የኢንሳው መሪ የነበረው ጎብጫላው አጭልጉ ሚሊሻው ጀነራል ተወልደ ብርሃን ወይም ሀያና እና ሌሎች ጀሌ ጭፍራ ወይም አማካኝነት ወታደራዊ ማጠናከሪያ ስልጠና እንዲሰጣቸው ከተደረገ በኋላ የቡድን የነፍስ ወከፍ መሳሪያ እስከ አፍንጫው አስታጥቆ ሱሪ ባንገት ለሆነው ለረከሰ ለአስነዋሪ ለዓላማው ስኬት አማራውም ዛሬም እንደ ትናንቱ ጠላት በማለት ፈርጆ ሲያበቃ ጠዋትና ማታ የቅዠት ከበሮ እየደለቀ ይህንኑ ያረጀ ያፈጀ አስነዋሪ ዜማውን ለመቀስቀሻነት እያቀነቀነ የውሸት ውሸት ሲደጋገም እውነት ይሆናል የሚለው የሂትለር ፕሮፓጋንዳ ኃላፊ የነበረው የዶክተር ጉብለስ ፈሊጥ በመጠቀም አዘውትሮ እንደ ቁራ በመጮህ እንደ ፍየል በመለፍለፍ የእርኩሰት ተረት ተረቱን ለማስጨረስ በመሞከር በተለያየ አቅጣጫ ቀዳማዊ ትንኮሳ እርምጃውን እና ላልተገባ ሰለባነት መሰለፉ ይላል። Okay፣ አሁን ጨርሼዋለሁ ጽሁፉን። ሊቀ ሰይጣን ወያኔ አይኑ በንጹሐን ደም እየታጠበ መኖሩ በመልመዱ ፍቅርና ሰላም አይወድለትም። ስለሆነም ዛሬም ባገኘው ቀዳዳ ሁሉ እንደ ሽልምጥምጥ እየተሽሎኮለከ ወይም የመጥፊያ ሞት ጠርቶት በመቅበዝበዝ ላይ ይገኛል። ሊቀ ሰይጣን ወያኔ ከፌዴራል መንግስት ባጀት በአካፋ እየዛቀ ቢወስድም በተናወጠው የእናት ጡት ነካሽነትና የወጪ ሰባሪነት ባህሪው ምክንያት ዛሬም በራሱን የሰይጣናዊ ማደሪያ አድርጎ እልቂትና መጠፋፋትን በባርሜል በመላ ሀገሪቱ በማከፋፈል ወደ ኃጢአት ጉድጓድ ወደ ጥልቁ እንጦሮጦስ መካሪ አጥቶ በመምዘግዘግ ላይ ይገኛል። Okay፣ እዚህ ጋር ቁጭ ቁጭ ላድርግላችሁና ቶሎ ልጨርሰው እኔ።
ይኸውላችሁ ደሚት ማለት በአጠቃላይ በጣም ወታደሮችን ለማብዛት አማራው ከጎንደር ምናምን አልፎ ወደ ሳራ በረሃ ሲሄድ አማራውን አየር ላይ ሲቀልብ ነበር። ልክ እንደ በረኛ አየር ላይ ሲቀልብ ነበር። አማራውን የተለያዩ ብሔሮችን እየቀለበ የራሱ ሰራዊት ሲያደርግ ነበር። እያንዳንዱ አማራ ወደ ግንቦት 7፣ ወደ አርበኛው ግንቦት 7 እሄዳለሁ የሚለውን መንገድ ላይ እየጨለፈ እየጨለፈ ማለት ወደ አርበኛ ግንቦት 7 እሄዳለሁ ሲል እየጨለፈ ወደ ራሱ ሰራዊት ሲያደርግ ነው። እኛ ኢትዮጵያዊ ነን፣ በኢትዮጵያዊ ነው ቆም ነው ይላል። እየጨለፈ በግዳጅ የራሱ ሰራዊት አድርጎ ሁለት ክፍለ ጦር ብዛቱን ለመላው ኢትዮጵያ ሕዝብ ለማሳየትና ይሄን ሲያደርግ ነው። መጨረሻ ላይ ከሊቀ ሰይጣን ወያኔ ጋር መደራደር ጀመረ። በምን አይነት እንግዲህ መቼም ያንን ሰባ ደረጃ ታውቃላችሁ። ሞላ አስገዶም፣ ሞላ አስገዶም የሊቀ ሰይጣን ወያኔ ዋና ምስጢራዊ ሰራተኛ ስለሆነ ሞላ አስገዶም ማለት የደሚት ሊቀመንበር ነበር። አማራውን አማራ ተወላጅ የሆነውን የኤርትራ በረሃ ጥሶ የደሚት ውስጥ ሲገባ አማራውን እያነቀ እየያዘ ለማን ይሸጣል? ለሊቀ ሰይጣን ወያኔ። ሊቀ ሰይጣን ወያኔ ደግሞ ሀልዋ ወያኔ ድረስ እየወሰደ አማራውን እስካሁን ድረስ ሊቀ ሰይጣን ወያኔ ሀልዋ ወያኔ ላይ የተገረፉና የተገደሉ ስቃይ መከራ የሚበሉ ሀልዋ ወያኔ ላይ በደሚት የአማራ ሕዝብ የተያዘ ከሳራ በረሃ ከኤርትራ ላይ መልሶ በዶላር እና አስራ ምናምን ዓመት ደሚት አንድ ቀን financial ገጥሞኛ ቃል አንድ ቀን የ financial ችግር ገጥሞኛ ቃል ብሎ ያቅም አንድ ቀን ዲያስፖራ ላይ መጥቶ የፋይናንስ ችግር አለብኝ ብር ይዋጣልኝ ብሎ ጠይቆ አያውቅም። ለምኖ አያውቅም። ስብሰባ አድርጎ አያውቅም። ህዝብ አዋጡልኝ ብሎ አያውቅም። አስራ ምናምን ዓመት ማን ነው የቀለበው? ሁለት ክፍለ ጦር። ይሄ ጥያቄ ምልክት ይሁንላችሁ። ይሄ ጥያቄ ምልክት እንዲያስቀምጡበት። ሁለተኛ ይሄንን ቀለብ የሚሸፍነው አማራውን ወጣት ወደ ኤርትራ ለአርበኞች ግንቦት 7 ለመቀላቀል የሚሄደውን እያነቀ መልሶ ለሊቀ ሰይጣን ወያኔ መልሶ በመስጠት በዶላር ይሸጥ ነበር። ያንን በዶላር የሚሸጠው መልሶ የራሱን ሰራዊት ይቀልብበታል። አማራ እኮ ንግድ እኮ ነው የሆነው። እውነቱን ንገራችሁ፣ ይሄ እውነት ይደበቃል? ይህን ታሪክ የግንቦት 7 አመራሮች ያውቃሉ። ማንም ሰው ያውቃል። ምክንያቱም ራሱ ግንቦት 7ን ሸፍኖት ነው። ራሱ ግንቦት 7ን የሸፈኑ ነው። አርበኛ ግንቦት 7ን ሸፍኖታል። እና አርበኛ ግንቦት 7ም ያውቃል። የአርበኛ ግንቦት 7 ደግሞ ሰራዊት በጣም ትንሽ ነው። ደሚት ለምን እነዚህ ታደርጋለህ ብሎ እንዳይገዳደረው ሊገዳደረው አይችልም። ለምን? ሁለት ክፍለ ጦር ነው። የአርበኛ ግንቦት 7 ደግሞ ትንሽ ሰራዊት ነው ያለው። እንዴት አድርገህ ነው ከሁለት እዛው ጫካ ውስጥ ልትገዳደረው የምችለው? ስለዚህ አቅም ያጣ ነው አርበኛ ግንቦት 7። በዛ ጉዳይ ላይ ብዙም እንትንም ልትል አይችልም። ይሄንን መልሶ አማራውን በመሸጥ የሰራተኛውን ቀለብ የሁለት ክፍለ ጦር ቀለብ ሊቀ ሰይጣን ወያኔ ራሱ ነበር ሲችል የነበረው። Okay፣ አሁን ምን ተደረገ? በደህንነት ሹሙ አደራዳሪነት ኤርትራ ደስ ይለው ተደራድሮ መጣ። Okay፣ ምን ተደረገ? የቀጥታ የደሚት አቃጣሪ ውሸታም፣ አዎ እንዳንተ አይነቱ ነዋ። እዚህ ጋር ሊቀ ሰይጣን ወያኔ ስምህን ለውጠህ ብትመጣ አሁን ለምሳሌ አንተ ማለት እኮ ሊቀ ሰይጣን ወያኔ ነህ። እኔ እውነታውን እየተናገርኩ ነው። እዚህ ጋር እውነታውን አንተ እንደናንተ አይነት ህጻናቶች እኮ አይገባችሁም። ይሄ የሚገባው መሬት ላይ የነበረ ሰው ያውቀዋል። ይሄ የምናገረው ነገር ምን አይነት መረጃ ነው? እንዴት ነው እንትን የተባለው? ይሄ መረጃኛ ለኢትዮጵያ ሲባል አይጧ ትለብልን ነበር ስንቀመጥ የነበረው። Okay፣ እኔ ለአንተ መልስ አልሰጥም። በአጠቃላይ ይሄን ነገር ይኸውልህ አማራውን መልሶ ለሊቀ ሰይጣን ወያኔ ይሸጣል። እንግዲህ ሞላ አስገዶም ማለት የደሚት ሊቀመንበር መልሶ ሰራዊቱን ይቀልብበታል። ይሄ ሰራዊት አንድ ቀን ብር ያጎሎብኛል፣ financial ችግር አለብኝ ምን ብሎ ዲያስፖራ ለምን አቅም financial የለውም፣ የሚረዳው አካል የለውም፣ ምንም ግልጽ የለም። ይሄ አማራን በመሸጥ አማራን መልሶ የሚመጣውን አማራ በመሸጥ ሊቀ ሰይጣን ወያኔ ቀለብ ይሰፍርላቸዋል በዶላር። ይሄ thank you ተግባብተናል። መጨረሻ ላይ ምን ተደረገ? ለውጥ ሲመጣ በጀነራል አደም መሐመድ ሸምጋይነት ከኤርትራ ወደ ትግራይ እንዲገባ ተደረገ። ወደ ትግራይ እንዲገባ ሲደረግ በትግራይ ህልውና ላይ ይስማማሉ። በትግራይ ህልውና ላይ ያስግባባቸውና ከእንደገና የፖለቲካ ጠለፋ ተደረገ። የፖለቲካ ጠለፋ ሲደረግ አሁንም የድሮውን ተረት ተረት ማለት ነው። የድሮውን ተረት ተረት አሁንም አማራ ጠላት ብሎ ተነሳ። እዚህ ጋር መሸወድ የሌለባችሁ ነው። እንግዲህ አሁንም ስልጠናው ላይ አማራው ጠላት ብሎ ነው የተነሳው። እዚህ ጋር አሁንም አንድ ነገር አለ።
እዚህ ጋር አንድ ነገር አለ። በአጠቃላይ የሂትለር ፕሮፓጋንዳ ኃላፊ የነበረው የዶክተር ጎብልስ ፈሊጥ በመጠቀም የዘውትር እንደ ቁራ በመጮህ እንደ ፍየል በመለፍለፍ ይላል። እንደ ፍየል በመለፍለፍ እርኩሰት ተረት ተረት እንግዲህ ለማጨረስ በመሞከር ላይ በተለያየ አቅጣጫ ቀዳማዊ የተንኮሳ እርምጃውና ያልተገባ ሰለባነት መሰለፉ ይላል ደሚት። Okay፣ እዚህ ጋር ለአንተ ነው የምነግርህ። በዚህ ጉዳይ ላይ በጣም ትላልቅ መሳሪያ ተታጥቃችኋል። ሁለት ክፍለ ጦር ነበራችሁ። መላው የወለ ወጣቱ ትውልድን እናንተ መካከል ገብቷል። ራሱ የትግራይ ልዩ ኃይል ሁለት ክፍለ ጦር በላይ ነበር። አሁን የተለያየ በጣም ቴክኖሎጂ መሳሪያ ታጥቃችኋል። መሳሪያው የተገዛው ከየት ነው? በቀጥታ ማለት ነው ከሱዳን ነው እና ለእናንተ ገዝቶ ሱዳን ነው ለእናንተ ያስተላለፈው። ቴክኖሎጂ መሳሪያ መከላከያ ሰራዊት ውስጥ ነው ሳንቲም ያዋጣል። የትግራይ ተወላጆች ከዶሮ እስከ investor ድረስ የተመደበበት ሳንቲም አለ። ባለፈው ተናግረናል። ይሄንን መሳሪያ ለመግዛት ነው። ስለዚህ የአማራ ህዝብ ሆይ እንግዲህ ቴክኖሎጂ የተላበሰ መሳሪያ ታጥቆ ተዘጋጅቷል። እዚህ ጉዳይ ላይ መላው የአማራ ህዝብ ሊያስብበት ይገባል። ይህንን ነው የምንለው። ይሄንን የሚያደርገው የራያ ጉዳይ ባለበት መጽናት አለበት፣ የወልቃይት ጉዳይ ባለበት መጽናት አለበት በሚል የመጀመሪያ መመሪያ በመነሳት ነው። Thank you so much። ጨው ለራስህ ስትል ጣፍጥ። እኔ መናገር ያለብኝን እኔ ቁጭ አድርጌ ነግሬያለሁ። ስለዚህ ማለት ነው ይሄ ቡድን ማለት ሁለት ክፍለ ጦር ነበር። ማንም ሰው የሚከራከረኝ ሰው አለ? በቴሌቪዥን በቪዲዮ ስታዩት የነበረ እኮ ነው። ደሚት ማለት ሁላችሁም በቪዲዮ ስታዩት የሚታይ ነገር እኮ ነው የነገርኳችሁ። ደሚት ማለት ትናንትና በቪዲዮ ላይ ስታዩ የነበርኩ እና ያ ሁለት ክፍለ ጦር አሁን እያንዳንዱ ማለት አማራ ጠላት ነው በማለት ደሚት ላይ እንዲቀላቀልና የራሱን ሊቀ ሰይጣን ወያኔ የራሱን ልዩ ኃይል ከሁለት ክፍለ ጦር በላይ አድርጎታል። ከእንደገና ደሚትን ማለት ነው ወጣቱ ትውልድ እንዲቀላቀልና ራሱ ማለት ነው በራሱ ፖለቲካ አስገብቶታል። Okay፣ አሁን እየመራ ያለው ማን ነው መሪ? ታደሰ ወረደ ነው። ጀነራል ታደሰ ወረደ እየመራ ነው። ጀነራል ኳርተር እየመራ ነው። ጀነራል ተክለ ብርሃን እየመራ ነው። እነዚህ በዋናነት ሶስቱ መሪዎች ናቸው። የደሚትንም የልዩ ኃይልም ሁሉም መሪዎች ናቸው። ልብ በል እዚህ ጋር ጨዌ ለራስህ ስትል ጣፍጥ። ማንም ሰው እዚህ ጋር ይኸውልህ ትንቀኛለህ፣ ይከሰታል፣ ይፈጸማታል። እዚህ ጋር ዝግጅት ሆነ ተገዳዳሪ ኃይል የማትሆን ከሆነ መፈጸሙ አይቀርም፣ መፈጸሙ አይቀርም። ሺህ ጊዜ ብትንቀኝ እየናከኝ ይሄ ጋላ ምንድን ነው የሚያወራው ትላለህ። ሊቀ ሰይጣን ወያኔ ይሄ ጋላ ምንድን ነው የሚያወራው እያለ የጌታቸው አሰፋን ፎቶግራፍ አውጥቼ መጨረሻ ላይ በቃ ዝርክርክ መሆኑን በላጭ በላጭ እንዳረኩት አሳየሁት። ይሄ ጋላ ምንድን ነው የሚያወራው ምናምን እያለ ጋላ አለመሆኔና አንተ እርኩስ ጥንብ፣ አንተ እርኩስ ጥንብ፣ እኔ ጋላ ሳልሆን እኔ ጀግና ነኝ ብዬ ዝርክርክ መሆኑ ኮምፒውተር ውስጥ ገብቼ ጌታቸው አሰፋን አንጠልጥዬ ሂድ አንተ ዝርክርክ ውሻ፣ እኔ እኮ ማለት እኔ አራት ክፍለ ጦር መምራት የምችል ጀነራል ነኝ ብዬ እኔ ማንነቴን ያሳየውኝ። ጨወይ ለራስህ ስትል ጣፍጥ ገባ። ማንነትህን ለማሳየት ተዘጋጅ። ንቀት የምትንቅ ከሆነ መረጃ አይናቅም አይጋነንም ይላል። ስለዚህ ያለመናቅ ለመገዳደር መሄድ ነው። አፍንጫ ስር ያለ ጠላት መጥቶባል። የአማራ ህዝቦች ይሄንን እንዲዘነጋው እንትን አይልም፣ መዘንጋት የሌለበት። ስለዚህ ደሚት ሁለት ክፍለ ጦር ይዞ ገብቷል። የት ገባ የሚለው ለራሴ ቤት ስራ ስተው፣ የትግራይ ልዩ ኃይል ሁለት ክፍለ ጦር መጥቷል የሚለው ራስን እንዳትረሳው። ሶስተኛ የመከላከያ ሰራዊት ትላልቅ ከባባድ መሳሪያዎች ጥለህ ካልሄድክ ብሎ ሲገዳደርበት እነሱ መሆኑን ደርሰንበታል። የመከላከያ ሰራዊት 65ቱ መኪናዎች ከ65ቱ 25ቱ መኪናዎች እስካሁን ከባባድ መሳሪያ የያዙት አልወጡም። በተለይ ሽሬ ስቴዲየም ያሉት መሳሪያውን አራግፈዋል። ተስፋ ቁረጡ። እውነቱን ነው የምነግራችሁ። ይሄው ነው በቃ። አሁንስ ተግባባል። እያስፈራው አይደለም። ሽሬ ውስጥ የነበረው የመከላከያ ሰራዊት ከባባድ መሳሪያ ያዘ ተራግፏል። አሁንስ አሁን አያችሁ፣ ነጥቡን አስረገጥኩላችኋል። አሁን ለየላችሁ። አሁን እንጠላቸው አሁን እያንዳንድ ማለት ምን ማድረግ አለብኝ የሚለውን አሁን መጨረሻ ላይ አስረገጥኩላቸው ማለት ነው። ስለዚህ እንግዲህ እዚህ ጋር ምንድን ነው እየሆነ ያለው የሚለውን ለራስ እንትጫወይ ለራስ ትለው። Okay፣ ሶስተኛ እኔ ወደ ሶስተኛ አጀንዳ ልግባ። ሰዓት ስለኝ እኔ መሮጥ ስላለብኝ ነው። አንድ ሰዓት ነው። Okay፣ አንድ ሰዓት እየሆነ ነው። Okay፣ የለውጥ አራማጅ፣ okay፣ የለውጥ አራማጅ ዶክተር አብይ ሶስተኛ አጀንዳ ላይ ገብቻለሁ። ይቅርታ፣ ሶስተኛ አጀንዳ ላይ የለውጥ አራማጅ ዶክተር አብይ አስተዳደር የጸጥታ ኃይሉን okay፣ እዚህ ጋር አዎ፣ እዚህኛው ለመናገር ይችላሉ። እቺ የረሳሁትን ቋንቋ የረሳሁትን ቋንቋ እዚህ ለመናገር እችላለሁ። Okay። አይ እዛ ጋር ከመናገር በፊት ለምን የለውጥ ኃይሉ ለምን ነግረው የለውጥ ኃይል ዶክተር አብይ ሆይ ለትግራይ ክፍለ ሀገር 75% 75% ለትግራይ ክፍለ ሀገር የፌዴራል መንግስት ባጀት የሚሸፈነው የወለ 75% ባጀት የሚሸፈነው በፌዴራል መንግስት ነው። ይሄንን ባጀት ለመሳሪያ ግዥነት ለውጦታል። ለመሳሪያ ግዥነት ለውጦት በሱዳን በኩል መሳሪያ እንደገዛ ከደቡብ ኮሪያ መሳሪያው ሱዳን ገዝተው በደቡብ ኮሪያ በሱዳን አስገዝተው ሱዳን ከእንደገና ትላልቅ ከባድ መሳሪያዎች እንዳስገባ ተጨማሪ ታውቃላችሁ። ይሄንን 75% ባጀት ጨርሻለሁ፣ ቀውስ ውስጥ ገብቻለሁ ብሎ ከእንደገና የፌዴራል መንግስትን ባጀት የሚጠይቀውን መልሳችሁ ባጀት የምሰጡት ከሆነ እናንተው ላይ ይመለሳል። ሁለተኛ እዚህ ላይ በቀደም የትግራይ ክልል ምክር ቤት በ27 ዓመት ውስጥ በታሪክ 27 ዓመት ውስጥ እነዚህ ሰዎች የፌዴራል መንግስት የወሰነውን የወሰንና የማንነት ጥያቄ አንቀበልም ማለት ለመጀመሪያ ጊዜ በ27 ዓመት ውስጥ የክልል ምክር ቤት የፌዴራል መንግስት ውሳኔ አልቀበልም ያለው ይሄ በመጀመሪያ ታሪክ ነው፣ ታሪካችሁ ነው። ማንኛውም የክልል ምክር ቤት አንድ ቀን የፌዴራል መንግስትን ተቃውሞ ታውቅም። እነዚህ ሰዎች ሉዓላዊ ነን እያሉ ነው። ይሄንን በሚልበት ሰዓት ላይ የፌዴራል መንግስት 75% ባጀት ለትግራይ ክልል ከእንደገና የባጀት እጥረት መጥቶብኛል፣ ቀውስ ውስጥ ገብቻለሁ ብሎ ለፌዴራል መንግስት አሁን አቤቱታ ወየ ወየው እያለ የሚያሰማውን የሚልክና የፌዴራል መንግስት ከእንደገና ቀውሱን እፈታለታል ብሎ ባጀት ቢመድብለት በራሱ ላይ ጩቤ እንደመሰካት ቂጤ ላይ ጩቤ ሰካን ማለት። ታዲያ እንደዛ ከሆነ እኮ ምንም ችግር የለውም። እኔ ጩቤውን ሊቀ ሰይጣን ወያኔ ከምንትን ከምላችሁ እናንተው ራሳችሁ ጩቤውን ሶፋ ላይ አስቀምጥና ጩቤ ላይ ተቀመጥበት። እያንዳንድ ላይ ቢመጣ ሊቀ ሰይጣን ቂጥህን ነው ጩቤ የሚወጋልህ፣ በቂጥህን እንደዚህ ይወጋላል። ሲወጋልህ እያንዳንድ ማለት ሊቀ ሰይጣን ወያኔ ከዚህ በኋላ ከመጣ እያንዳንድን እየከተፈ ምናምን በርሜል ውስጥ ስጋቸውን እየከተፈ እያፈላ እያፈላ እያደረቀ ለታሪክ ያስቀምጣቸዋል። አይቀብራችሁም፣ እናንተን አይቀብራችሁም። እኔ እርግጥ እውነቱን ነው የምነግርህ። ስለዚህ የፊት ለፊት ይኸውልህ እኔ ባጀት ጉድለት ደርሶብኛል ብለህ አሁን ኡኡ ወየ ወየው የሚለውን ተጨማሪ ባጀት ከመደብክለት መሳሪያ ግዛና እኛ ስልጣናችን እጃችን ላይ የገባውን መልሰን እንስጥ እንደማለት ነው። የሚመደብለት እኮ ለትግራይ ክልል 75% ባጀት ከፌዴራል መንግስት ነው እኮ ይሄንን የሚሸፍነው። እውነት ይኸው። ስለዚህ አሁንም ቢሆን ይሄ እንትን የትግራይ ክልል ምክር ቤት እኛ የፌዴራል መንግስት የወሰንና የማንነት ጥያቄ በተወካዮች ምክር ቤት የጸደቀውን አንቀበልም ማለት እኛ ሉዓላዊ ነን እያለ እኮ ነው። ምንድን ነው የምትለው? እኛ ሉዓላዊ ነን። ምን አይነት ነገር ነው? አንዳንዴ የፌዴራል መንግስት ምን እየሰራ ነው የሚለው አንዳንዴ ግራ ይገብትኛል። 75% ባጀቱን የሚመድብለት መልሶ ኢትዮጵያ ምድር ላይ በባርሜል ጥፋት፣ እልቂት፣ ሴራ፣ ተንኮል ያከፋፈለ ይኸውልህ የለውጥ ኃይሉን እዚህ ጋር አድርሶታል። እኔ አንዳንዴ ባጀት እኔ ጉጋኝ ብሎ ነው እንዴ ባጀት የሚመደብለት? አሁን ባጀት መቆም አለበት። ለምንድን ነው መቆም ያለበት? ባጀት ማዕቀብ በጣም ወሳኝ የሆነ መለሳለስ አያስፈልግም። ያለምንም መለሳለስ የትግራይ ክፍለ ሀገር ላይ ውሳኔ ማሳለፍ አለበት። ምን አይነት ውሳኔ? አንደኛ ጥቅማ ጥቅም ማቆም፣ ሁለተኛ ባጀት ማቆም፣ ሶስተኛ የፌዴራል መንግስት ላይ ውሳኔ ያስተላልፈውን አልቀበልም በማለቱ ብቻ የተለያዩ ማዕቀብ መጣል ቆፍጠና ያለ መለሳለስ አያስፈልግም። እርምጃ ማለት ከዚህ ነው የመጀመሪያው። ገባህ? እዚህ ጋር ቆፍጠን ያለ እርምጃ የማትወስድ ከሆነ ነገ ይመጣባል። ነገ ተመልሶ ቂጥህን በሳንጃ ይወጋላል። ይሄ ቡድን ማለት እኛ እናውቀዋለን። እኛ የድል አጥቢያዎች አይደለንም። ሻንጣ ይዘን የምንመጣው ወይ እኔ ስምንት ኦነግ አይደለሁም።
ሻንጣ ኦነግን ሻንጣ ውስጥ ይዤ ልመጣ፣ እኔ ወይ ግንቦት ሰባት አይደለም ሁለት እንትን ሳምሶናይት ይዤ ልመጣ፣ እኔ ወይም ደግሞ የተለያየ የሀገራዊ ንቅናቄ ምናምን ንቅናቄ ምናምን ንቅናቄ ምናምን እያልኩ ሻንጣ ይዤ ድል አጥቢያ አዲስ አበባ ላይ መጥቼ የምንጫጫና ቀልብ የሚሰበርልኝ ያለው እኔ እነግርሃለሁ። እኔ ቀልብ እንዲሰበር እኔ እናትና ይኸውልህ በሀገሬና በሕዝቤ የመጣ ጠላ ይኸውልህ በአይኔ የመጣ ብዬ የምታገልኝ እኔ ማንም ሰው ቀለብ አይሰፍርልኝም። በራሴ ገንዘብ ታግዬ በእናንተን ሁላችሁንም ማለት ነው። እናንተ ትላንት ወጪት ብትሰብሩ እውነቱን እነግራችኋለን። ትላንትና ማንነቱን የሚረሳ ዛሬ ወጪት ሰባሪዎች ናቸው። የትላንትና ማንነታቸው ግፍ የወለደ ትውልድ ትልቁ መሰረታቸው ነው። ራሳችንን መካብ አይደለም፣ ስጋችንን አጥፍተን ገንዘባችንን አጥፍተን ነው ወያኔን ላጭ በላጭ አድርገን መጨረሻ ላይ ጌታቸው እናንተ ውሾች ናችሁ ብለን ፎቶግራፉን አውጥተን እናንተ 17 ዓመት የፈለገ ያጣችሁትን ውጭ ላይ አወጣንን። ገባ እስከዚህ ድረስ ተደራጅተን እኛ ማለት በጉራ አይደለም የምንናገረው፣ ሰርተን ነው የምንናገረው፣ ሰርተን ነው የምንፎክረው፣ ሰርተን ነው የምንጎርረው። ሰርተን ስንጎርር ያምርብሃል። ሳትሰራ ምን አባት ትጎርራለህ? ይሄን ነው የምልህ። እያንዳንድ ቂጥህን ይወጋል። ይሄንን ስነግርህ ትክክለኛውን ነገር ነው የሚነግርህ እየነገርን ያለ ነው። Okay፣ እዚህ ጉዳይ ላይ በተለይ የአማራ ህዝብ እዚህ ጉዳይ ላይ ማዕቀቡ ለመበርታት አለበት። የአማራ ህዝብ ሆይ እዚህ ጋር አሁን መንቃት አለብን። አማራ በአማራነት መጥቶ ይኸውልህ አማራ ህዝብ ሆይ ሰቆቃ በዝቶብኛል። ግድያው መከራ ከድሮ እየበለጠ ነው እየመጣብህ ያለው። የድሮ silent ነው። የአማራ ህዝብ ሆይ እዚህ ጋር ንቃ፣ እዚህ ጋር ንቃ። የምትነቃ ከሆነ እኔ እዚህ ጋር እየሰማኝ ነው፣ መንቃት አለብህ። ንቃ። ሰቆቃው ከትላንትና የበለጠ ነው። ዛሬ ላይ በአማራነት አንድ ላይ ቆመ የትላንትና ሰቆቃ እንዳይጨምርና እንዳይቀጥል የማትቆም ከሆነ ይሄ ቡድን የተለያዩ ቴክኖሎጂ የተላበሰ መሳሪያ ታጥቆ እየመጣብህ ነው። ከእንደገና የፌዴራል መንግስትን 75% ባጀት የሚሸፈነትን ባጀት አልቆብኛል ብሎ የበለጠ ባጀት ከፌዴራል መንግስት ተቀብሎ ሊወጋ እየመጣ ነው። እዚህ ጋር ማንኛውም የአማራ ህዝብ ባጀት የፌዴራል መንግስት ዳግም እንዳይመድብለት ጥብቅ የሆነ መሰረት አለበት። ሁለተኛ በአማራ ህልውና ላይ አንድ ላይ የማይቆም አማራ አማራ ሊሆን አይችልም። አንድ ላይ የማይቆም፣ በአማራነቱ የማይቆም አማራ ስብሐት ነጋ ነው። ከዚህ በኋላ ሌላ ስድብ አያስፈልግም። እኔ በአማራ ህልውና ላይ አልቆምም ካለ እሱ ስብሐት ነጋ አማራ ነው ማለት ነው። አማርኛው ይገባል። ምን ለመናገር እንደፈለግኩ ይገባል። አማራ ነኝ ይልሃል፣ አማራ ነኝ ይላል። በአማራ ህልውና ላይ የማይቆም አማራ ምን ይባላል መሰለኝ? እሱ የበረከት እንትን ይኸውልህ የበረከት ስምኦን ሳይሆን ስብሐት ነጋ አማራ ነው፣ ወይም ደግሞ ሳሞራ የኑስ አማራ ነው። ሳሞራ የኑስ አማራን አጭሰነዋል የሚለው፣ አማራ እንደ ይኸውልህ እንደ አሽትሪ አጭሰነዋል የሚለው አማራ ማለት እሱ አንተ አምኔ አማራ ነኝ ሲላል አማራ ህልውና ላይ የማይቆም እኔ አማራ ነኝ ካለ አንተ ለካ የሳሞራ አማራ ነህ በለው። አንተ ለካ የበረከት ስምኦን አማራ ነህ በለው። ይሄ ሌላ ነገር አትበለው። ምንም ነገር ሌላ ነገር አትለው፣ አትስደበው። አንተ በአማራ ህልውና ለስራ ህልውና ላይ አሁን ይኸውልህ የበለጠ ከድሮ የበለጠ እልቂት እየመጣብህ ነው። ከድሮ የበለጠ እልቂት፣ ከድሮ የበለጠ እልቂት። አሁንም ተረት ተረቱን አልተው አማራ ጠላቴ ነው ብሎ ነው እየመጣለው። ስማ፣ ልብ አስተውል። ሁሌ ሞኝ ይሆናል እንደ አማራ ሁሌ ይገደላል። ሁሌ እኔ የሚገርመኝ ሁሌ የትላንትና ብሶት አይደለም። ከዚህ በኋላ ከዚህ የሚቀጥለው አደጋው ይበሳል። ስለዚህ የፌዴራል መንግስት ባጀቱን እንዳይመድብ ጥብቅ የሆነ መስራት አለበት። እዚህ ጋር እኔ አንዳንዴ ይኸውልህ ጥፍር ውስጥ ያለው ቆሻሻ ስራ ይሰራል አንዳንድ ሰው። እዚህ ጋር አፍንጫ ስር ያለውን ጠላት ስራ፣ እዚህ ቆሻሻ ጥፍር ውስጥ ያለው ምን ያደርግልኛል? እኔ ህልውና ላይ ስራ፣ የአማራ አንድነት ለቁም ቁም አንድ ላይ የሞትና ያለመሞት የመኖርና ያለመኖር ጉዳይ ነው እየመጣለው። አማራ የመኖርና ያለመኖር ጉዳይ ነው እየመጣ። ሌላ ተረት ተረት እየነገርኩህ ገባ? የመኖርና ያለመኖር እየመጣ ያለው እልቂት ከትላንትና የባሰ ነው እየመጣ ያለው። ታዲያ ምን ታደርጋለህ? በህልውና ላይ ካልቆምክ። ይሄንን ነው የምለው። Okay፣ ወደ ሶስተኛ እንምጣ። ሶስተኛ አጀንዳ የለውጥ አራማጁ የዶክተር አብይ አስተዳደር የጸጥታ ኃይሉን እስከነ እንክርዳዱ በመጠቀም ባልተገባ ሁኔታ የተበተነው ህገ ወጥ የጦር መሳሪያ አያያዝና አጠቃቀም፣ ከዚህ ጋር በተያያዘ የሚደረገው የጦር መሳሪያ ንግድና የውጭ ምንዛሬ የጥቁር ገበያ ዝውውርና ንግድን የተቆጣጠረው ቢሆንም በመላ ሀገሪቱ አስተማማኝ ሰላም ለማስፈን የተረጋጋ ፖለቲካዊ፣ ኢኮኖሚያዊና ወጥ የሆነ ማህበራዊ ማህበረሰብ አቀፍ እንቅስቃሴ ለመምራት ገና የሚቀረው መሆኑ ይላል። Okay። ሊቀ ሰይጣን ወያኔ የኢትዮጵያ አንድነትና ህዝቦቿ በሰላም ችግር ዋነኛ ምክንያት በመሆን ይህንን እንደ ክብር በመቁጠር ሀገርና ህዝብን በማመስ እርኩሰትና አውሬነትን ባህሪውን ከፍ በማድረግ በአሁን ሰዓት ነውርን ጌጡ አድርጎ እኩይነት፣ ህገወጥነት፣ ባህል ወጥነት፣ አስዋሪነት፣ አስነዋሪነት፣ አፈንጋጭነት ጠባዩን ከበፊቱ የበለጠ አጠናክሮ ቀጥሎበታል ይላል። በመሆኑም የማዕከላዊ መንግስቱ አጉል መለማመጡንና መለሳለሱን በመቀነስ ከቆም እዚህ ጋር ወደኋላ ልመለስ። በመሆኑም የማዕከላዊ መንግስት አጉል መለማመጡንና መለሳለሱን በመቀነስ ቆምጨጭ ያለ አስቸኳይ እርምጃ መውሰድ ያለበት አፍላ ወቅት ላይ መሆኑ ይላል። እዚህ ጋር ቆፍጠን ብለን እንንገር እኛም ግፍ የወለደው ትውልድ በሊቄስታን ወያኔ ወቅታዊ አፈንጋጭነት እንቅስቃሴ ላይ በመመስረት ተመጣጣኝ የሆነ ጠንካራ ተከታታይ ዘገባ በማቅረብ ከፍተኛ የማጋለጥ ሴራ ከወትሮ በተለየ መልኩ የሚሰራ መሆኑ። Okay፣ እዚህ ጋር አንድ ነገር ልንገርህ። የመሳሪያ ዝውውር ምናምን መቆጣጠራቸው okay፣ በጣም አሪፍ፣ 60 55% መታቸዋል። የህገወጥ ገንዘብ መቆጣጠር ምናምን፣ የዶላር ከሀገር ውስጥ መውጣት ምናምን አሁን 50% መታቸዋል። ምንም ችግር የለውም። ገና ቤት ውስጥ ያለ ገንዘብ ስላልተያዘ ነው። ገና መሳሪያው ቤት ውስጥ የተከማቸ አልተያዘም። ለዛ ነው እኛ 40% 50% የሰጠናቸው። ምክንያቱም ቤት ውስጥ ገንዘብ ይኸውልህ ዶላር ተከማችቷል፣ መሳሪያ ተከማችቷል። ይሄ ስላለ ነው። Okay, fine። ለማንኛውም አሁን በሊቀ ጅኒ ኦነግም እዛ ጋር በወለጋ በኩል ላይ እየተቆጣጠራችሁ ማለት okay። ግን እዚህ ጋር እሱም 50% ነው። አሁን እዚህ ጋር ሁለት ቦታ ላይ ተወጥራችኋል። ሁለት ቦታ ላይ ONF እዛ ጋር በሶማሌ በኩል ተወጥራችኋል፣ በዛ ጋር ወጥራችኋል። ይሄ 50% ነው። ስለዚህ እዚህ ጋር ይኸውልህ በአጠቃላይ ምንድን ነው መሰለህ እዚህ ጋር ማድረግ ያለባችሁ ማለት ነው። ይኸውላችሁ ልንገራችሁ፣ ይኸውልህ የማዕከላዊ መንግስት ማለት የማዕከላዊ መንግስት መለማመጡና መለሳለሱን በመቀነስ ቆምጨጭ ያለ አስቸኳይ እርምጃ መውሰድ ያለባችሁ እዚህ ጋር ይኸውልህ ለትግራይ ክልል 75% ባጀት ሲመደብ የነበረውን ቀጥታ በፌዴሬሽን ምክር ቤት ህግ መሰረት ተከተል በምስጢራዊ 55% ባጀት የትግራይ ክፍለ ሀገር ባጀት የመመደብና በ75% በፌዴራል መንግስት ባጀት የመጠቀሙ ጉዳይ ገደብ ሊኖረው ይገባል። ምክንያቱም የፌዴሬሽን ምክር ቤት በህዝብ ብዛት ነው ይሄንን ባጀት የሚያከፋፍለው። ለምሳሌ ኦሮሚያ በህዝብ ብዛት ነው ይላል። የመጀመሪያው ባጀት የሚሰጠው ለኦሮሚያ ነው ይላል። የሚቀጥለው ባጀት የሚሰጠው ለአማራ ነው ይላል። ስለዚህ ከትግራይ ህዝብ የበለጠ አለ እኮ፣ ሶማሌው አለ ከትግራይ ህዝብ የበለጠ አይደለ እንዴ? ግን ኦሲዴፓ ተመራጭነቱ ነው ተወካይነቱ 9 ወንበር ነው ምናምን ያለው፣ 9 ወንበር ነው ምናምን መሰለኝ። የሊቀ ወያኔ ተወካይነቱ ከህዝብ ብዛት ከሶማሌ ክልል እያነሰ 33 ወንበር ተወካዮች ምክር ቤት ላለው ይላል። በጣም ይገርማል። ባጀቱ ደግሞ 75% ከፌዴራል መንግስት የሚጠቀመው የትግራይ ክፍለ ሀገር ነው ይላል። እንግዲህ ኦሮሚያ ራሱ የሚጠቀመው 75% አይጠቀምም። የህዝብ ብዛት ያለው imagine የአማራ ህዝብ አለ። ባጀቱን የአማራ ህዝብ ደግሞ ባጀት የሚሰጠውን አይደለም ለአማራ ህዝብ የፌዴሬሽን ምክር ቤት የሚሰጠውን ባጀት አማራ ህዝብ ሊጠቀምበት አይደለም። አንድ ትምስል ልንገራችሁ፣ ቀላል ነገር፣ በጥረት ስር ያለው ብድርና ቁጠባ ማለት ነው። አይደለም በይውልህ አይደለም ባጀቱ መጠቀም የአማራ ህዝብ አይደለም ባጀቱ ተው፣ ባጀቱ ለአማራ ህዝብ መጠቀሙ እኔ ተረት ተረቱን ተውት፣ እውነቱን እንነጋገርና እንለፍ። በጥረት ስር የተቋቋመው እንትን አለ፣ ብድርና ቁጠባ። ብድርና ቁጠባ እያንዳንዱን ገበሬ ሶስት ሶስት ባለሀብቶችን እያንዳንዱን ይሰበስባል። ምስጢር ልብ በሉ። ሶስቱ ባለሀብት ገበሬዎች ካርታ አላቸው፣ የመሬት ይዞታ አላቸው፣ ቤት አላቸው። ይሄንን መጀመሪያ ካርታቸውን ያስይዛል። ከዛ በኋላ ምን ያደርጋል? ሶስቱ ባለሀብት ገበሬ መካከል ላይ ሁለት ዱርዬ የበረከት ስምኦን ዱርዬ fake የሆነ ካርታ የያዙ ይሰጣቸዋል። ከሶስት ባለሀብት ጋር ትክክለኛ ካርታ ካላቸው ጋር ያስቀምጣቸውና ብድርና ቁጠባ በግዳጅ ብድር እንዲወስዱ ይደረጋል። ብድር ሲሰጣቸው ለአምስቱ ከፍተኛ ብድር ይሰጣቸዋል። ከዛ በኋላ ምን ያደርጋል? በጣም ይገርማቸዋል። ለሁለቱ ዱርዬ መሀል ላይ ሶስቱ ገበሬ ባለሀብት ላይ መሀል ላይ ሁለቱን ዱርዬ የራሱ ካድሬ ብር የሚያበድረው ለነሱ ይሰጣል። ዋናው እነሱ ብሩን ላጣረጉትና መልሰው ለበረከት ስምኦን ሰንሰለቶች ይሰጣሉ።
ያ ብር ማለት ለሊቄስታ ወያኔ ሄደ ማለት ነው። ያ ብር አይከፈልም። ከዛ በኋላ ምን ይደረጋል? ያነዛ ባለሀብት ገበሬዎች ብሩን አላገኙም፣ ግን ብሩን ባንክ ካርታ ይዘው ተበድረዋል። ስለዚህ ምን ይደረጋል? የባለሀብቶቹ ካርታ የያዘዙ ትክክለኛ ጥረት እንትን ብድርና ቁጠባ ካርታቸውን ይወስዳል ማለት ነው። የቤታቸውን ካርታ ቤታቸው በሐራጅ ይሸጣል። ከዛ በኋላ የአማራ ገበሬ በድህነት እንዲማቀቅ ይደረጋል። ምን ይደረጋል? የአማራው ገበሬ እያረሰ እኮ ሌላውን ኢትዮጵያዊ እሱ በራሱ በድህነት እንዲቀመጥና ሌላውን ኢትዮጵያዊ እየቀለበ እንዲኖር የተፈረደበት እኮ ነው። ይሄ አይደበቅ አይደለም። በፌዴራል አይደለም የፌዴሬሽን ምክር ቤት የሚመድበውን ባጀት ለአማራ ሕዝብ መጣ አማራ ሕዝብ ሊጠቀምበት አይደለም፣ በራሱ የራሱን ሀብትን የቀሙት እኮ ነው። በእንደዚህ በብድርና ቁጠባ አምስት ሰው ነው ያደራጃል። 5 ለ1 ሁለት የራሱ ሰዎች fake ካርታ ይዘው ይመጣሉ። ሰው ይኸውልህ ሁለቱ ካርታ fake ይዘው የመጡት ብድሩ እንዳለ ሙሉ በሙሉ የእነሱ በኃላፊነት ይወስዳሉ። ታች ላይ የዋው ገበሬ ሶስት original ኡ ካርታ ነው የሰጠው እሱ ሁለቱም ብሩን ይዘው ይጠፋሉ። እነሱ ማለት ነው ምን ያደርጋሉ? ሶስቶቹ ካርታቸውን ያሳዙ ድሃው ገበሬ ንጹህ ካርታውን ከእንደገና እነሱ ብድርና ቁጠባ ካርታቸውን የቤት ካርታቸውን ስለያዛዙ በሱ ማለት ነው ቤታቸውን በሐራጅ ይሸጣል። ከዛ በኋላ የእነሱ ልጆች የዛ የድሃ ገበሬ ልጆች በረሃብ በስቃይ በመከራ የእሱ ልጅ ማለት የእሱ ልጅ የድሃው ገበሬ ልጅ ስደትን መከራን ስቃይን ስደትን መከራን ስቃይን እየሄደች ወይ አረብ ሀገር ስቃይ መከራዋን አይታ ከፎቅ ላይ ተንጠልጥላ ትወርዳለች። ወይ ደግሞ የአማራ ገበሬ ወጣቱ በሰሃራ በረሃ እየተንከራተተ ምን እያለ እየሰማኝ ነው። ሳራ በረሃ ላይ ስቃይ አባቱን እየበላ ምን ያለ አልመች ያለው ጎኔ ብሎ እንትን ይሞታል። ወይ ደግሞ ማለት ነው ሜዲተራንያን ባህር ላይ አሳ ምናምን አሳ ነባሪ እየወጣው ስቃይ መከራ የአማራ ስቃይ እኮ እኛ እኮ በምስጢር ይዘነዋል። እኛ እኮ አልተናገርንም። እኛ እኮ አልተናገርንም። እኛ እኮ ብንናገር እኮ አማራውን እኮ ብንገየው አማርኛ አማራው ቢነገረው እኮ እኛ ጋር ያለው ምስጢር ማለት ነው እንትን ያለ አንዳንድ ሰዎች የአማራ መደራጀትን ሲናገሩ በጣም ስቅጥጥጥ ይለኛል፣ ያመኛል ብቻ ሳይሆን ምስጢሩን አያውቁትም ወይ? ለምንድን ነው አማራው ላይ ፍርድ የሚፈረድበት? በቃ ሰቆቃዬ አይብዛብኝ፣ መከራዬ አይብዛብኝ፣ እኔ ራሴን ጠላቴ ልከላከል ባለበት አማራ ወይ ሲደራጅ ሌላ ስም መስጠት አንዳንዴ ያማል። አታውቁትም? ምን ማለት ነው? ምን ማለት ነው? ነውር እኮ ነው ነውር። አንዳንዴ ነውርም በጣም ይገርማል። እንዴ ስቃይ መከራ ሰቆቃው በዛብኝ፣ በቃ መሞት ይቅርብኝ፣ እኔ ከዚህ በኋላ እየሞትኩ እየተሰደድኩ፣ እኔ ከዚህ በኋላ በሽፍጥ እየተዘረፍኩ፣ እኔ ከዚህ በኋላ እያረስኩ ሌላው በባርነት እየቀረብኩ እኔ በድህነት በቡቱ ልብስ መቀመጥ የለብኝም ስላለ እንዴ አንድ ሰው አትደራጅ ማለት ይሄ ማለት ምን ማለት ነው? ይሄ እውነት ሳይሆን ለምሳሌ ዲሞክራሲ ነው። ዲሞክራሲ ማለት አትደራጅ ይላል። ዲሞክራሲ ማለት የመደራጀት መብትን ይገፋል፣ ይቀበላል፣ ይነጥቃል። እንዴት ነው? ምን አይነት ዲሞክራሲ ነው አንዳንድ ሰዎች የሚናገሩት? የትኛው እኔ እውቀት የላቸው፣ ፖለቲካ አላጠኑ። እኔ ይገርመኛል። አትደራጅ ማለት አንድ ሰው እውቀት የለውም፣ እብድነት ነው። አንተ ራስህ ባሪያ ሁነ እኔን እየቀለብክ እኔን ጤፉን እያረስክ እኔን እያበላ ኑር፣ አንተ በድህነት ኑር። ይሄ ማለት እኮ ነው። ይሄ ግብዝነት፣ ይሄ ማለት ነውረኝነት፣ ይሄ ማለት አምባገንነት። ይሄ እኔ እውነቴን ነው የምልህ ከሂትለር አምባገንነት ለይቼ አላየውም። ገባችሁ? ከሂትለር ወይም ደግሞ ከጀነራል ሮሜል ያስፈሪው ጀነራል ሮሜል እኔ ከሱ አምባገነንነት ላይ ምክንያቱም ጀነራል ሮሜል እንኳን እንደውም እሱ ይሻላል እንደውም፣ ምክንያቱም ለምሳሌ እሱ እንኳን ዴንማርክን ይላል፣ ዴንማርክን ቤልጅየምን በአንድ ቀን ተቆጣጠረ ይላል፣ ዴንማርክን ተቆጣጠረ ይላል። ከዛ በኋላ ሰሜናዊ እንትናን መዋጋት ጀመረ ይላል ፈረንሳይን። ከዛ በኋላ በአንድ ቀን ደግሞ ለንደን ላይ የመጣ በአየር ይደበድባላል። በዛ ጋር ደግሞ ከራሻ ጋር ይዋጋል። ጦሩን በታተነው ይላል። ይሄ ሰራዊት ጀነራል ሮሜል የሂትለሩ ጦሩን በታተነው ይላል። ሲበታትነው መጨረሻ ላይ ጦሩን ሲበታትነው ሽንፈት ገጠመው ይላል። ስለዚህ የአማራ ህዝብ ማለት ነው እየሰማኝ ነው። እንደዚህ ኃይሉን እየበታተን አንድነቱ እንዳይቆም ልክ ጀነራል ሮሜል ኃይሉ እንደበታትነውና ያ ጀግና የነበረው እንደዛ ኃይሉን በታትነውት እንደዛ አይነት ሽንፈት እንዲገጥመ የተደረገው እንግዲህ አንደኛ ዓለም ጦርነትም ጀርመን ጀመረችው፣ ጀርመን ተሸነፈ ይችላል። ሁለተኛ ዓለም ጦርነትም ጀርመን ጀመረችው፣ እሷ ጀርመን ተሸነፈ ይችላል። ይሄው ነው ምስጢሩ። መጨረሻ ላይ የአማራ ህዝብ ይሄን ሁላ ጀግና የሆነ ህዝብን በታትነ ኃይሉን አንድነቱን እንዳያቆም አድርገው ራስህ ማለት ነው። ይሄን ህዝብ ላይ አትሸውድ። ይሄ ህዝብ ላይ ስቃ መከራ አታድርስ። በቃ ይበቃል። ስለዚህ ማለት ነው አሁን ሁሉንም ታሪክ እናውቃለን። እኛ የዓለም ታሪኮች እናውቃለን። እንዴት ህዝብ አንድ ላይ የማይቆም እኛ እያየን እኮ ነው። የተደራጀ ትንሽ ኃይል ይህን ህዝብ ሲመራ አማራ ላይ ፊት ሲል አናድም። የተደራጀ ትንሽ ጥቂት ጥቂት የሆነ በቃ ሚጢጢ ትንሽ እንዲህ ይሄ ህዝብ ላይ ፊት እያለ፣ ይሄ ህዝብ ላይ አንድ ላይ አትቁም እያለ፣ ይሄ ህዝብ ላይ ሲደራጅ ሲኮረኩም ምን ሲል የሆነ ጥቂት የሆነ ምን ብዬ አንድ ጤፍ የሚወረወር የሆነ ምን ብዬ ልንገር፣ እንዴት አንድ ጤፍ ወራዳ የሆነ ጤፍ የሆነ ተደራጅቶ አማራን አትደራጅ፣ አማራን ራስን አትከላከል ራስ እንዴት ይባላል? ምን አይነት ውርደት ነው? ምን አይነት ንቀት ነው? ያማል። ገባ? ስለዚህ ይበቃል። እየተናግረናል። የጀነራል ሮሜል ታሪክም እናንተ ታሪክ ስለማታነቡ ነው እንጂ ገባችኋል። እኛ ሁሉንም እየነገርናቸው ነው። ስለዚህ ውሸት ሲደጋገምም እውነት ይሆናል የሚባለው ነገር አንዳንዴ ይበቃል፣ ይበቃል። ስለዚህ ህዝብ ጉዳይ ስለዚህ ይሄን ነው የምነግራችሁ። ለማንኛውም የአማራ ህዝብ ሆይ ከድሮ የበለጠ እልቂት እየመጣ ነው። አሁን የድሮ ታሪክ ይኸውልህ፣ አሁን የአማራ ህዝብም የድሮ እልቂቱን አትናገሩ። የድሮ እልቂቱን save አድርገውና አስቀምጠው በቃ አሁን ማስቀመጥ አለብህ። በ frame ውስጥ አስቀምጠው። የትላንትናውን ቁስል እየተናገርክ የምትቀጥልበት ሰዓት አይደለም። የትላንትና ቁስል ተቀምጦ ነገ ላለመሞት ነው መቆም ያለብህ። ከዚህ በኋላ የትላንትናው ተረት ተው፣ እሱን አልበም ውስጥ አስቀምጠው። አሁን ማድረግ ያለብህ ነገ ላለመሞት ነው። ነገ ላለመሞት ደግሞ አንድ ላይ የመቆም ግዴታ ነው። ነገ ያለመሞት ዋስትና ምንድን ነው? የትላንትና በደል ያውርተን የምንጨርሰው ነገር የሚጨርስ አይደለም። የትላንትና በደል በቃ፣ የትላንትና በደል ማውራቱ ይብቃ። Frame ውስጥ አስቀምጠው ታሪክ ይቀመጥ። አሁን ነገ ላለመሞትስ ጠላት ይኸው እንዴትን እየመጣ እንደሆነ ይኸው ጠላት እንዴት ነገ ላለመሞት ምን ታደርግ ማድረግ አለብን? አንድ ላይ መቆም እንዳለብህ ይሄን እወቅ። ገባ? ከዚህ በኋላ በአማራነት እንዴት መቆም አለብኝ? እዚህ ጋር በአማራነት አትቆም የሚል ስማ አንተ በለው፣ አንተ ሳሞራ ዩኑስ በለው፣ አንተ ሳሞራ ዩኑስ አማራ ነህ በለው። አማራን እንደ ጭስ እንደ ሲጋራ አጭሰነዋል የሚለው፣ እንደ ሲጋራ አጭሰን ገለነዋል፣ ረግጠነዋል የሚለው አንተ ማለት እንደዚህ ትለዋለህ። ሌላ ነገር ስድብ አትስደቡ። አንተ ለካ እንትን የሳሞራ አማራ ነህ ለካ ትለዋለህ። ቀላል ነገር ነው። አንተ ለካ አማራና ኦርቶዶክስን ቀብረነዋል ያለው ስብሐት ነጋ ምን ትለዋለህ? ያንን አንተ ለካ አማራ ነኝ እያልክ አማራ እንትን አማራ ለመቆም የምጠላ ከሆነ አንተ ለካ የበንትን አንተ ስብሐት ነጋ አማራ ነህ ትለዋለህ። መልሱ ይኸው ነው። መልስ ቅኔ መሆን አለበት። መልስ አንገት የሚደፋ አንገቱን እንደዚህ እንደታሰሪ እንዲህ ለፍቶ እንዲህ ለፍቶ ማለት እንዲህ ለፍቶ ሰዓት እንዲህ የሚሰራው በቃ ይኸውልህ፣ ትናንሽ ብሎን ለመስራት ሳሰሪ አንገቱን ደፍቶ ነው የሚሰራው። ትናንሽ ብሎን ስለሆነ አይደል? አንገቱ እንደዚህ አንገቱን ማስደፋት አለብህ። በስድብ አይደለም። ሳሞራ ዩኑስ አማራን እንደ ሲጋራ ጭሰነዋል ያለው፣ በረከት ስምኦን አማራና ኦርቶዶክስን ቀብረነዋል ያለው፣ እንደዚህ አይነት ቃላት አንተ ማለት ይኸውልህ ስብሐት ነጋ አማራ ነህ በለው። አንተ ማለት ትለዋለህ ሳሞራ አማራ ነህ በለው። በቃ ይሄ ማለት አጥንት ሰባሪና አንገት ሰባሪ ነው። በቃ ሌላ ነገር አያስፈልገውም። ሌላ ምንም ነገር በቃ አስፈላጊ ከሆነ እንደዚህ አያይዘህ ቁጭ አድርጎ ለምን አንተ ለምን ትሰቃያለህ? ሰው መሰባውን ጊዜው ስድብ አለ። ጊዜው የመኖርና ያለመኖር ጉዳይ ነው። ይሄንን ነው የምናገረው። እኔ ዛሬ አንዳንዴ ከመረጃ ከአጀንዳ የወጣችሁ ነው ቁጭ የምታደርጉኝ። Okay, what are you talking about? I'm talking about, I'm teaching about how to live, how to save your life, how to protect your life. I'm talking about that. You shouldn't have to ask me about English. I can't teach you how to talk English. I can't teach you. Don't worry about that. Okay? You shouldn't have to ask me question in English. We have got language. Okay? We're not colonizing.
We're not colonizing by English people. We're not colonizing by American. We're not colonizing by Canada. We're not colonizing by Australia. They are talking English. They have got first language English. We're not colonizing. Okay? So you shouldn't ask me. First, you should ask me. We have got language. We have got own language. We're not colonizing. So you should have to ask me my language, on my language. Okay? And then I will reply to you. I think you get my point right now. ገባችሁ? እንደዚህ ነው እኛ እናንተን እንደዚህ ነው የምንመልስላችሁ። እንግሊዝኛም እኛ እናስተምራችኋለን። እንግሊዝኛ አንጠቀምም። እንግሊዝኛ ለምን ያስደርግልናል? እንግሊዝኛ እናንተን አንጠቀምም። እነዚህ አሁን ለምሳሌ የሊቀ ሰይጣን ወያኔ ልጆች እንደዚህ እንግሊዝኛ ምናምን አይችሉትም። እኛ እናስተምራችኋለን። እኛ እኮ ስለምናስተምራችሁ እኮ ነው። አሁን ለምሳሌ ታሪክን የምንገልጽላችሁ እናንተ እኮ ስለማታውቁ ነው እንጂ እኮ የዶክተር ጎብልስን ታሪክ እያመጣን እዚህ ጋር የምንነግራችሁ ነው። የዶክተር ጎብልስ ፈሊጥ የመጠቀም የዘውትር እንደ ቁራ መጮህ፣ እንደ ፍየል መለፍለፍ ማለት ነው። እንደ ፍየል መለፍለፍ፣ እርኩሰት፣ ተረት ተረት ለማስጨረስ መሞከር ይላል። እንደዚህ አይነት ነገር ወደኋላ ተመልሰን የምንገልጽላችሁ ምን ነው ታውቃለህ? የሂትለር ፕሮፓጋንዳ ኃላፊ የነበረው የዶክተር ጎብልስን እንደዚህ አይነት ጽሁፎችን እያመጣ የምንጽፍላችሁ እናንተን ለማስተማር እኮ ነው። እኛ የጀነራል ሮሜል ስንነግራችሁ እናንተን ታሪክ እያዋዛን እያስተምራችሁ እናንተ ማለት አይደለም የኢትዮጵያን ታሪክ፣ አይደለም የኢትዮጵያን ታሪክ፣ የዓለም ታሪክ ስብስብ አድርገን፣ የዓለም ታሪክ ስብስብ አድርገን ማነው እያለ እየነገርናችሁ ነው። እኛ ይህን ስንል ደግሞ የሊቀ ሰይጣን ወያኔ ሰሜናዊ ላይ የተወለደው ኢትዮጵያን የሚጠላ፣ የኢትዮጵያ ሕዝብን የሚጠላ፣ ከዓለም አምባገነን መሪዎች የተለየ ነው ስንል በተረት ተረት አይደለም ወዳጄ። ከሂትለር የበለጠ ነው ስንል ሂትለር ኦስትሪያ ቢወለድም ለጀርመኖች ልዩ ፍቅር አለው ይላል። ሙሶሎኒ ሰሜናዊ ፕሮፖዲዮ ላይ ቢወለድም ለጣሊያን አንድነት ልዩ ፍቅር አለው ይላል። አየህ ወዳጄ፣ ገባ? ጆሴፍ ስታሊን ጆርጂያ ላይ ቢወለድም ለራሻኖች ልዩ ፍቅር አለው ይላል። እናንተ እርኩሶች ግን እናንተ የሴጣን ውላጆች፣ የሴጣን ውላጆች፣ ሰሜናዊ ኢትዮጵያ ላይ ደደቢት በላይ የደደቢት ውላጆች፣ ሰሜናዊ ኢትዮጵያ ላይ ተወልዳችሁ የኢትዮጵያ ሕዝብን የምትጠሉ የምትመሩት ግን የምትጠሉት የምትመሩት ግን የምትገሉት፣ የምትዘርፉት፣ የምትመዘብሩት ኢትዮጵያን እየገዛችሁ ያቺ ሀገር እያላችሁ ኢትዮጵያን የምትመሯት የሴጣን ውላጆች፣ እርኩሶች፣ የእርኩሰት መናቢሶች እናንተ ሊቀ ሴጣን ወያኔ ስንል ወደ መሰለ እንዴ? ከዓለም መንግስታት ከዓለም አምባገነኖች ጋር አገናኘናችሁ። የእናንተ እርኩሰት ከእነሱ ይበልጣል። እነሱ እኮ ሀገራቸውን እንዳሉ ሂትለርን ነገርኩ እኮ ሀገሩን። ኦስትሪያ ቢወለድም ለጀርመን ፍቅር አለው አልኩ። ገባ? ጆሴፍ ስታሊን ጆርጂያ ቢወለድም ለራሻ ልዩ ፍቅር አለው፣ እንደውም ለሞስኮ ፍቅር አለው ያልኩ። ይኸውልህ ሙሶሎኒ ፕሮፖዲዮ ሰሜናዊ ፕሮፖዲዮ ጣሊያን ቢወለድም ለጣሊያን ፍቅር ነው፣ ለጣሊያኖች ፍቅር አለው ይላል። እናንተ ውሾች ግን፣ እናንተ ውሾች እርኩሳን፣ እናንተ ደደብ፣ እናንተ እርኩስ እኮ ናችሁ። እኛ እኮ ወደናለን። እናንተ ታሪክ ማስተማር እንችላለን ስንል እኮ ዝም ብለን ተረት ተረት እኮ አይደለም። እሺ እናንተ እኔ በእንግሊዝኛ ብትመጣ በእንግሊዝኛ አስረዳለሁ፣ በአማርኛ በአማርኛ። እኔ እናንተን እግዚአብሔርን እኔ እናንተን አፈር የማብላት በቃ የመጀመሪያ የተፈጠርኩልኝ ነኝ ስል እኮ በኩራት ነው የምናገረው። እግዚአብሔርን ለምን መሰለህ? ላጭ በላጭ አድርጊያችሁ 17 ዓመት ከ3 ወር የተደበቀውን ወረዳ 17፣ ወረዳ 17 ላይ ቀበሌ 19 መዝናኛ ፊት ለፊት ላይ ይኸውልህ ያጌታቸው አሰፋ ሴጣኑ ከቤቱ አስወጥቼው መጨረሻ ላይ አሳድጄ አሳድጄ ትክክለኛ ፎቶን አውጥቼ አደባባይ ላይ ያወጣው ጀግናው ጀግናው ግፍ የወለደ ትውልድ ነኝ። እኔ እኮ ግፍ የወለደ ስንል እኮ ዝም ብለን መሰላችን? እናንተ እኮ ብሶት ወልዳችሁ እኮ ነው። ብሶት የወለደ ጀግና ያለች ስራው ትላለህ። እኛ ግን ግፍ የወለደ ትውልድ ስንል እኛ በእናንተ ግፍ ተወልደን፣ በእናንተ ግፍ ስቃይ መከራ አይተን፣ በእናንተ ግፍ ደም አይተን፣ በእናንተ ግፍ ብዙ ነገር አይተን ግፍ የወለደ ትውልድ ብለን ለራሳችን ስም ሰጠን። ዝም ብለን አለ ጀግና ስንልም አሳደናችሁ፣ ደደቢት በረሃ ከተናችሁ፣ ወደኋላ መልሰናችሁ፣ ዝርክርካችን አውጥተን ፎቶግራፋችሁ ደብቃችሁ የነበራችሁ አወጣንላችሁ። ጀግና ስንል እኮ ዝም ብለን መሰለ እንዴ? ዝም ብሎ መሰለ እንዴ? እኛ ጀግና ነን ስንል ውሾች እናንተን እናባረዋለን ስንል ዝም ብለን እኮ አይደለም፣ ተረት ተረት እኮ አይደለም። We know you are ገባት። ይሄን ነው ይሄን አንዳንዴ ሁነ ስትገኝና ስትናገር በቃ confidence ይኖራል። ሁነ ሳትገኝና ዝም ብለህ ሳምሶናይት ብትይዝ ምን ዋጋ አለው? አንዳንድ ሰዎች ጥይት ወደ ሰማይ ተኩሰው የማያውቀው የድል አጥቢያ ሆኖ የገባል። እንግዲህ እኛ እንደዚህ አይደለም። እኛ መተኮስ አይደለም ደደቢት በላይ ከተት ነው። ታሪኩን እየነገር ነው፣ ማንነቱን እየነገር ነው። ዳግም በቃ ወያኔ ው ሲል እንዲህ አይነት ትውልድ ተፈጠረ እንዴ? እንዴት ነው የልጅን ዘረኛ ላደርግ ነው? እንዴት ነው ቶሎሳ ኢብሳ ከኦሮሞ ሲወጣ እንዴት ነው ዘረኛ? ይህን ልጅ እንዴት ተረሳ እስኪ ድረስ እኔ አንድ ነው ይበቃሃለሁ። ይህን ልጅ እንዴት ዘረኛ ላደርግ ነው? Do your job ቶሌ አዲዲ I'm doing my job. Okay, እኔ ከመስመር አውጡኝ። Okay. ኦ ለማንኛውም okay፣ ወደ አንድ የመጨረሻ ነጥብ እዚህ ሶስተኛ ላይ ሊቀ ሰይጣን ወያኔ አንድ እንትን የኢትዮጵያ አንድነትና ሕዝቦቿን ችግር ዋነኝነት ምክንያት በመሆን ይህንን እንደ ክብር በመቁጠርና ሀገርና ሕዝብን የማመስ እርኩስነቱን፣ አውሬነቱን፣ ባህሪውና ክፉ ይላል ክፉ በማድረግ ይላል በአሁን ሰዓት ነውር ጌጡ አድርጎ እኩይ ህገወጥነት በህገወጥነትና አስነዋሪነት አፈንጋጭነት ጠባዩ ከበፊቱ በበለጠ አጠናክሮ ቀጥሎበታል ይላል። Okay፣ ይህንን እንግዲህ በብዙ ቦታ ላይ ያያችሁት ነገር ነው። እንትን አሁን ለምሳሌ በጋምቤላው አንዱ ነገር አሳክቷል፣ የምታውቁት ነገር ነው። በቤኒሻንጉል መጥተዋል፣ ያያችሁት ነገር ነው። በአፋር በኩል መጥተዋል፣ ያያችሁት ነገር ነው። በሶማሌ በኩል አሁን ደግሞ የተለየ ነገር መጥተዋል። ስለዚህ እርኩስነቱን እሱ አጠናክሮ መጥተዋል። ስለዚህ ማለት ነው እኛ ኢትዮጵያኖች ምን ማድረግ አለብን? What we should have to do? አሁን የኢትዮጵያ ሕዝብን በአንድነት መቆም አለበት። አፍንጫ ስር ያለ ጠላት አለ። ስለ ዘረኝነቱ፣ ስለ ክፋቱ፣ ስለ ሽፍጥነቱ ተው፣ ሁሉም ሰው እንትናል። በተለይ የአማራ ህዝብ ደግሞ ታሪካዊ የሆነ በቃ ከትላንትና የበለጠ ጠላት እየመጣበት ነው። እናንተ አንድ ላይ ቁሙ። መላው የኢትዮጵያ ህዝብ አንድ ላይ መከባበር አለበት። አማራው እዛ ጋር ራስህ አንድ ላይ ሆነ የማጠብቅ ጠላትህን ራስህ መከላከል ካልቻልክ ሌላው መጥቶ ሊያግዝ አይችልም። አማራው ከተበታተንክ እንዴት ነው የሚያግዝ ሌላው? የመጣብህን ጠላት እንዴት ሊያግዝ ይችላል? አንተ አንድ ላይ የመቆም ግዴታ አለብህ። ከዛ በኋላ መላው የኢትዮጵያ ህዝብ አሳደ በለው ያንን አመፀኛ የሚለውን በአንድ ቀን ውስጥ ይበቃል አንተን የማገዝ። እናንተ አንድ ላይ የመቆም ለሌላው ኢትዮጵያ ህዝብ ጥንካሬን ይሰጠዋል። አማራ ካርታ ወጣ እንዴ? አማራ እንትን የመገንጠል ካርታ አውጥቷል? አማራ የራሱን ባንዲራ አውጥቷል እንዴ? ይሄ ጥያቄ ይመልስልኝ። አማራ እኮ ራሴን ሰቆቃ በዝቶብኛል፣ አንድ ላይ ቆሜ ጠላት ልከላከል ነው ያለው። ሌላ ነገር እኮ አላለም። አማራ እኮ ካርታ አላወጣም። አማራ እኮ በእንትን ሌላ ባንዲራ ይዞ አልመጣም። አማራ እኮ ልገንጠል አላለም። እንዴ አንዳንዴ እናስብ እንጂ ራሴ ልከላከል ሲል አዎ ራሴን ለመከላከል አንድ ላይ ቆም እኛም እናግዝሃለን ነው የሚባለው። ይሄን ነው ደግሞ ሰው ቤቱን ሰርቶ ያቃጥላል። እብድ ብቻ ነው ቤቱን ሰርቶ የሚያቃጥል። ስለዚህ አማራው ኢትዮጵያ ሰርተዋል። ትክዳለህ? አይክድም። አዎ በምላስ ብትክድም ውስጥ ያውቋል፣ ልብ ያውቋል። ከልቡ ሰፍቅ ውስጥ ውስጥ ያውቋል፣ ጭንቅላት ያውቋል። ስለዚህ ቤቱን ሰርቶ የሚያቃጥል እብድ ብቻ ነው ማለት ነው። Okay፣ ፋንተ ሌላ ዩቱብ ገዝተህ እንትን ከፍተህ መጣ። እኔ block አደርጋለሁ። Don't worry። ይሄ ልጅ ፋንተ መሀሪ የሚባለው ይሄን link እንትን እንዳታደርጉ፣ እንዳትከፍቱ። ይሄ hack ያደርጋችኋል። Hack ስለሚያደርጋችሁ እንዳትከፍቱት። ማንም ሰው የከፈተ ሰው hack ትደረጋለህ። እኔ በኋላ ላይ ወዲያውኑ እንትን ይደረጋል። ይሄ ወዲያውኑ block ይደረጋል። Don't worry። 10 ጊዜ ይሄ ልጅ ይኸውልህ፣ 10 ጊዜ ፌስ ይኸውልህ ዩቱብ ከፍቶ ይመጣ አስሩንም አሁን ሶስት ዩቱብ ከፍቶ መጥቶ ነው። እኔ በኋላ ላይ ገነጥለዋለሁ። አንተ እኔ አባትህን የገነጠልኩ ነኝ። እኔ አሳደ በለው ያንን አመፀኛ ተገንጣይ ወንበዴ እያልኩ አረፋ እያስደበኩት እንዲህ ጆሮውን ይዤ ያወጣው እኔ። ስለዚህ አንድ ሰው እንትን እንደ ይኸውልህ click እንዳታደርጉና እንዳትከፍቱ እንትን ይኸውልህ ኢሜይልን ታጣለህ። ይልቁንስ በኋላ ላይ እኔ block አደርገዋለሁ። Don't worry, don't worry። እንደዚህ አይነት ሰው እኛ አራተኛ የመጨረሻውን አጀንዳ እንናገርና እንጨርስ። Okay፣ አራተኛ የመጨረሻ አጀንዳውን ተናግረን እንትን ከኤርትራ በለውጥ ኃይሉ okay፣ ስንት ደቂቃ ነው? መቶ እንትን 32 ደቂቃ፣ 1 ሰዓት ከ32። Okay፣ አራተኛ አጀንዳ ወደ ነገ ይለወጥ ማለት ነው። 1 ሰዓት ከ32 ነው ያለው። Thank you so much። ኢትዮጵያ ለዘላለም ትኑር። ቻው በሉ ወገኖች።